እናታችን አይሻ የባለቤቷን ወይንም የባሏን የነቢ ሰለላሁ ዐለይሂ ወሰለም ልብስ ማጽዳትና ማጠቧ፣ ይሄንን ቆሻሻ ከሰውነት ከልብስ ላይ ማስወገድ ይሄ ነውር መስሎ ታይቶ ከሆነ እንደው ስለ ንጽህና የተሰበከ አንድ ትምህርት አለው የመጽሐፍ ቅዱስ ላይ? ከልብስ ላይ ወይንም ከሰውነት ላይ ቆሻሻን ወይንስ እነ ጳውሎስ እነ ኢየሱስ ክርስቶስ የዘር ፈሳሽ አያዩም ነበር? በደንብ ያዩ።
መጽሐፍ ቅዱስ ላይማ በንጽህና ነው የሚኖሩት።
Okay፣ የቱ ጋ ነው የታዘዘበት? አንዲት ቦታ
በንጽህና ነው የሚኖሩት።
እሱን ስታይ የታዘዘበትን ስለማጽዳት፣ ራስን ስለማጠብና ሰውን ልብስን ስለማጠብ የተሰጠበት አንድ ትምህርት ስታይ። እንደው የዘር ፈሳሽ ያያል ሰው አይደለ? ያንን ማጠብ አለበት፣ ማስወገድ አለበት። መቼም ልብሱ ላይ አድርቆ አይተውም ይሄን ነገር፣ ገብቶሃል አይደል? ይሄንን ማጠብ እንዳለባቸው፣ ማስወገድ እንዳለባቸው ከልብሳቸው ከሰውነታቸው የተናገሩበት አንድ ጥቅስ አለ መጽሐፍ ቅዱስ ላይ? አንዲት፣ ሁለት እንኳን ጠይቀህም አንድ።
Al Haq Ethio.
ማስረጃ።
አመቱ
ማስረጃ አውጣ።
ማስረጃ እኮ ቁርአን ላይ አለ።
የቱ ጋር ላውጣልህ? ንገረኝ። የለም።
አ
የለም። ማስረጃ ናውጣ።
በቪዲዮ ልክልሃለሁ። ማስረጃ አለ።
ንገረኝና ላውጣልህ። ሳታይ ነው ታዲያ እንደዚህ የምትናገረው?
No, አለ።
በአላህ ስም ብላለሁኝ። የለም። እኔ አውቀዋለሁኝ የምታመጣውን ራሱ። ተገናኛት የሚል ቃል ሐዲሱ ላይ የለም። የሰማችሁትን ነገር ጠይቁ ክርስቲያኖች። እንዲህ እንዲህ ሰምቼ ነበር፣ ይሄ እውነት ነው ወይ በል። ካልሆነ ነው ብለህ ከተናገርክ ማስረጃ ትጠይቃለህ።
ሁሴን፣ እኔን አስቀድመኝ፣ ከአንተ ጀምሬ ነው። ማስረጃ እስከሚይዝ እኔን አስቀድመኝ።
አይ እሺ፣ በቃ እስከዛ ማስረጃ አዎ፣ ማስረጃ አምጣ አንተ እስከዛ።
እኔን አስቀድመኝ።
እሺ፣ ቀጥል። እሺ፣ አንተ አብሽር ጠይቅ። አይ።
Okay፣ እኔ ጥያቄ ከቁርአን ላይ ነው ማለት ነው። አልሂጅር 9 ጋር እኛ ቁርአንን አወረድነው እኛም ለእሱ ጠባቂዎች ነን ይላል ማለት ነው። በሌላ ቦታ ደግሞ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። እዛ ጋር ደግሞ አላህ አንድ ነው፣ አይወልድም፣ አይወለድም፣ አምሳያ የለውም፣ አይበላም፣ አይጠጣም፣ እንደውም አጋዥ እንደሌለው ነው የሚናገረው ማለት ነው። አንድ ቦታ ላይ እዚህ ደግሞ አሁንም ነገር አልሂጅር ላይ ዘቃ ስገባ እኛ ቁርአንን አወረድነው እኛም ለእርሱ ጠባቂዎች ነን ይላል ማለት ነው። እሺ፣ እኛ ቁርአንን ለእርሱ ጠባቂዎች እኛ ቁርአን አወረድነው ሲል እነማን?
በጣም ጥሩ።
ማለት አንድነትና ሶስትነት በመጽሐፍ ቅዱስም ጥቅስ ልሰጥ ነው ማለት ነው። አሁን በመጽሐፍ ቅዱስ ስላሴዎች የሚባላሉ በእኛ አስተምሮ፣ እንደ ክርስትና አስተምሮ ማለት ነው።
የቁርአንን
ስለዚህ እኛ ጠባቂዎች ነን ሲል እነማን ጠባቂዎች ሲል ህዝቡ ወይም እስልምና እምነት ተከታዮች ወይም ነቢያቶች ሊሆኑ ይችላሉ። ከላይ ያወረዱት እነማን ናቸው? በመረጃ ልሰጥ እፈልጋለሁ ማለት ነው። ከይቅርታ ጋር በትህትና።
ልመልስልህ፣ አብሽር። አላህ ስብሐነ ወተዓላ በቁርአን ላይ እኛ እያለ ይናገራል። እኛ ሲል ጊዜ ለመሆኑ ብዙ ስለሆኑ ነው ወይ? አይ አይደለም። እኔ አንድ ነኝ ብሎ ዘግቶታል። በቃሉ ላይ ሲናገር እኔ አንድ ነኝ ብሎ ዘግቷል። ገብቷል አይደለ? ወኢላሁኩም ኢላሁ ዋሂድ ይላል። እኔ አምላካችሁ አላህ አንድ ብቻ ነኝ አለ። ላ ኢላሃ ኢላሁ፣ ከኔ በስተቀር ሌላ ማንም አምላክ የለም ብሎ ዘግቶታል። ገብቷል አይደል? እርሱ አላህ ስብሐነ ወተዓላ ሌላ ማንም አጋዥ የለውም። ምን ይላል? ሌላ قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير ይላል። አንድ ምን አጋዥ እንኳን ረዳት የለኝም ብሎ ተናግሯል። ቃል በቃል ሰማይ ምድርን ሁሉን ስፈጥር አንድም ምንም አጋዥ የለኝም ብሎ ቃል በቃል አጋዥ የለኝም ብሏል። እኛ የሚለው ታዲያ ለምንድን ነው ከተባለ ቁርአን በአረበኛ ወርዷልና የአረበኛ ቃላት አጠቃቀምን ልናውቅ ይገባል። ገብቷል አይደል? إنا أنزلناه قرآنا عربيا ይላል። ይሄን ቁርአን እኔ በአረበኛ ቋንቋ አወረድኩት ይላል። እኛ ማለት ለሁለት ይከፈላል። የብዜት እኛነት አለ፣ የግነት እኛነት አለ። ገብቷል? የብዜት እኛነት ማለት ብዙ አካሎች ሆነው አንድን ስራ ሰርተው ከመካከላቸው እነርሱን ወክሎ ሲናገር እኛ ሰርተን ብሎ ይናገራል። ለምሳሌ ትምህርት ቤት assignment መምህር ተማሪዎቹን ይሰጣል። 10 10 ተማሪ ሆናችሁ የሆነ የቤት ስራ ስሩ ይላቸዋል። ከዛ 10 10 ተማሪዎች ሰርተው ይመጣሉ። ከመካከላቸው አንዳቸው ወጥቶ ሲያቀርብ ጊዜ እኔ የሰራሁት assignment ነው የሚለው፣ እኛ የሰራነው assignment ነው የሚለው። አየህ፣ አሁን እዚህ ጋር ይሄ ሰው ከበስተጀርባው ዘጠኝ ሰዎች እንዳሉ እንረዳለን። ብዙ ሆነው አንድን ስራ ሰርተው ከመካከላቸው አንዳቸውን ወክሎ ሲናገር እኛ ሰርተን ብሎ ይናገራሉ። የዚህ አይነቱ እኛነት ምን ይባላል? የብዜት እኛነት ይባላል። ከዚህ ውጭ ደግሞ ሁለተኛው እኛነት ምንድን ነው? የግነት እኛነት ነው። አንድ አካል ብቻውን ሆኖ ገናና የሆኑ ታላላቅ ስራዎችን ሰርቶ እኛ እንዲህ ሰርተን ብሎ የሚናገርበት ዘይቤ ደግሞ የግነት እኛነት ይባላል። እኛ እንዲህ አድርገን ይላል። ገብቶሃል? መንግስታቶች በአብዛኛው ሲጠቀሙ ይሄን ቃል ነው የሚጠቀሙት። እኔ እንዲህ አድርጌ ለዚች ሀገር አይልም፣ እኛ እንዲህ አድርገን ነው የሚለው። ብቻውንም ቢሆን እንኳን ያደረገው ማለት ነው። ወይንም ደግሞ ታላላቅ company ያለው ሰው እንውሰድ። ለምሳሌ አንድ ትልቅ company ከፈተ አንድ ሰው፣ 1000 ሰራተኛ መቅጠር ፈለገ። እኛ ለዚህ company የምንፈልጋቸው ሰራተኞች ብሎ ማስታወቂያ ሊለጥፍ ይችላል። ገብቶሃል አይደል? ብቻውን ሆኖ ሳለ ይህችን ገናና ሰራ ስለተባለ እንግዲህ ሰማይን ያክል ምድርን ያክል ከዋክብትን፣ ጨረቃን፣ ፀሐይን ይህን ሁሉ ፍጥረት ያስገኘ አምላክ ገናናነቱን ለመግለጽ እኛ ቢል የሚያንሰው አይደለም። እኛ ይላል። ይህንን እኛ የሚለውን ለግነትና ለብዜት እንደሚጠቀም አረበኛ አሁን ማስረጃ ላሳየህ። ለሁለቱ ይጠቀመዋል። ገብቶሃል አይደለ? ለዚህ ነው እንጂ አምላክ አላህ ስብሐነሁ ወተዓላ ብዙ ስለሆነ አይደለም። እኔ አንድ ብቻ ብሎ ዘግቶታል። እኔ ሁለትም አይደለሁም ሶስትም አይደለሁም ብሎ ሁሉ ቃል በቃል ተናግሯል። በቁርአን ላይ ولا تتخذوا إلهين اثنين إنما هو إله واحد ይላል። አተ ወጣ እንዴ? ያኛው ወጣ። ነቢዩ መሐመድ በ9 ዓመታት ተገናኝቷታል እያሉ ነበር። አይ ክርስቲያኖች እና አቤል ና ግባ፣ ና ግባ፣ ና ግባ፣ ና ግባ፣ ና ልክ ይልሃለሁ። እሺ ኤምኤምኤም ከተመለስክ ንገረኝ። ስትመለስ አስረዳለሁ። ማን አሳያለሁ። አረበኛ ለሁለት እንደሚጠቀመው እኛ የሚለውን ቃል። እሺ አቤል።
ሱናን አቢ ዳውድ ላይ 21 21 ላይ።
አውጣ እስኪ።
አንተ ጋር የለም።
ና ትልቁ ላይ አድርግሃለሁ። እኛ አብሽር አውጣ። እኔ ሐዲሱን ስለማውቀው ነው። አንተ አይመለህ ላውጣልህ። ማውጣት አትችልም፣ አግዛለሁ። ችግር የለውም። ላውጣልህ።
አንተ ማውጣት አትችልም ወይ?
ሱናን አቢ ዳውድ ላይ 21 21 ላይ ግባል።
አቢ አውድ አይደለም አቢ ዳውድ በል። እሺ ለሱ አይደለም።
አዎ እሺ።
እሺ ማውጣት ትችላለህ? ማውጣት ትችላለህ?
ምን?
አይ ያውጣልህ። Okay ላውጣልህ። እሺ በቃ አብሽርና አግዛለሁ። ማወቅ ነው የምትፈልገው አይደለ?
አዎ።
ማወቅ ነው የምትፈልገው?
አዎ።
ላውጣልህ። አብሽር። ሱነን አቢ ዳውድ ስንት ነው ያልከው?
21 1 ላይ።
አብሽር። ተኽሪጅ ሐዲስ።
ጥያቄ።
እሺ ያውና ሐዲሱ እዚህ ጋር ይገኛል። ቀይላታል። እሺ ያውና እዚህ ጋር تزوجني رسول الله صلى الله عليه وسلم وأنا ابنة 6 سنين بمكة ودخل بي وأنا ابنة 9 سنين بالمدينة። ምን ማለት እንደሆን ታውቃለህ ወይንስ ልተርጉምልህ?
ተርጉመለት።
በጣም ጥሩ። تزوجني ማለት አገቡኝ ማለት ነው። ረሱሉላህ የአላህ መልእክተኛ አገቡኝ። وأنا እኔ ابنة 6 سنين እኔ የ6 ዓመት ልጅ ሳለሁ። ይሄ ሐዲስ ነው አይደለ? ልቀጥል?
ቀጥል ቀጥል።
በ6 ዓመት ያገቡኝ። ودخل بي وأنا بنت 9 سنين እኔ ደግሞ የሰባት ማን ነው የ9 ዓመት ልጅ ሳለሁኝ አስገቡኝ ማለት ነው። አይ ወደ ቤት አስገቧት የዛኔ ማለት ነው። ከዚያ በፊት አልገባችም ነበር። ስለዚህ በ9 ዓመቴ ወደ ቤታቸው አስገቡኝ አለች። የቱ ጋ ነው ተገናኙኝ የሚለው ወይንም ተገናኝተዋል የሚለው?
በ9 ዓመቴ ወደ ቤት
አዎ አስገቡኝ አለች። ተገናኙ ብለህ ነበር።
ካላስቸገርኩ አንዴ ድገምልኝ።
تزوجني رسول الله የአላህ መልእክተኛ አገቡኝ። وأنا ابنة 6 سنين እኔ የ6 ዓመት ልጅ ሳለሁ። ودخل بي وأنا ابنة 9 سنين እኔ ደግሞ የ9 ዓመት ልጅ ሳለሁኝ አስገቡኝ አለች። የት አለ ተገናኟት የሚለው? ተገናኛት የሚለው የት አለ?
እሺ አንዴ ጠብቀኝና አንድ ጥቅስ እሰጥሃለሁ። አንድ በቁርአን ላይ።
ይሄን መጀመሪያ እንደተሳሳትክ እወቅ።
ሁለተኛ አትዋሽ። እሺ፣ የተነገርከው ነገር ካለ ያን ነገር ጠይቀው ስነ ስርዓት። እንዲህ እንዲህ ተብዬ ነበር፣ ይሄ እውነት ነው ወይ በል። ካልሆነ ውሸታም ነው የሚያደርጓችሁ። እዚህ ስለ ኢስላም ክፉ ነገር የሚነግሯችሁ ሁሉ እውነታቸውን እንዳይመስላችሁ፣ ይሄ ውሸታቸውን ነው። በፍጹም ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዓመት ተገናኙኝ ወይንም ወሲብ አደረግን ብላ እናታችን አይሻ አልተናገረችም። የተነገረም ሐዲስም የለም። ገብታችኋል? አልገባችም ነበር ከዚያ በፊት። ወደ ቤት አስገቡኝ። ደኸለ ማለት ገባ ማለት ነው። ገብታችኋል አይደለ? ይሄ ገባ የሚለው ቃል ግንኙነት ማለት አይደለም ትርጉሙ። ከዚያ በፊት አልገባሁም ነበረ፣ የዛኔ አስገቡኝ ነው። በሌላ ሐዲስ ላይ ራሷ ተናግራለች። أدخلتني أمي إلى دار النبي صلى الله عليه وسلم አለች። እናቴ ወደ ነቢ ሰለላሁ ዐለይሂ ወሰለም ቤት አስገቡኝ ለማለት ነው እንጂ ወሲብ አደረግን አይደለም ብላ ቃል በቃል ተናግራለች። ከዚያ በፊት አልገባችም ነበር፣ አልገባችም። የዛኔ ገባች። ስትገባ ጊዜ የነበረው የሰውነቷን ሁኔታ ራሷ ገልጻለች። ሰውነቴ በጣም ትልቅ ሆኖ አድጌ ወፍሬ ምናምን ቃል በቃል ራሷ ተናግራለች። ታች አይደል? እናቴ ሰውነትን የሚያወፍርና የሚያፋፋ ምግብን ከማግባቴ በፊት ቀድማ ትመግበኝ ነበር እየቀመመች። ፈሰሚንቱ አለች። እኔም እንደ ወጣት ሰባሁኝ ወፈርኩኝ አለች። ታች አይደል? እሺ፣ የወር አበባ ስታይ ነበር? አዎ፣ በደንብ አድርጋ ታይ ነበር፣ ራሷ ገልጻለች። إذا بلغت البنت 9 سنين فهي امرأة አለች። በዚህ ዘመን ሴት ልጅ የ9 ዓመት ዕድሜ ላይ ከደረሰች እርሷ ለአቅመ ሔዋን የደረሰች ሴት ሆናለች ብላ ተናገረች። ከልጅነት ዓለም ወጥታለች ብላ ቃል በቃል ተናግራለች። ታች አይደል? ይሄ ነው። እሺ። እና ስለዚህ ግንኙነት አደረጉ የሚለው ቃል የለም። ሁለተኛ አትዋሽ። ሌላ ጥያቄ።
አልዋሸውም። ሱናን ነሳኢ ላይ 296ን ካላስቸገርኩ አንብብልኝ።
አልዋሸሁም። እንግዲያውንስ ልይዝህ ነው። እዚህ ቃል ላይ ተገናኘ የሚለውን ቃል አምጣ። የት ጋር ተገናኘ የሚለው አሳይ። የት ጋር ተገናኘ የሚለው ና። ተገናኛት የሚለው የት ጋር ነው? የመጨረሻ ምስኪን ናቸው። ወላሂ ላዚም ሲነግሯቸው እውነት እየመሰላቸው ነው አይደለ? ነቢዩ ሙሐመድን እንድትጠሉ ነው ይሄን ቃል የሚነግራቸው ሰለላሁ ዐለይሂ ወሰለም። የለም እያልኩ ነው። ያው የሚገርመው ራሷ ነች እኮ ሐዲሱን የተናገረችው እናታችን አይሻ። ታቸዋል። ተመልከቱ። ያው እንዳውም እዚህ ሐዲስ ላይ በደንብ አብራርቶ መጣው። በደንብ አብራርቶ መጣው። ወዴት እንዳስገባቸው፣ አስገባችኝ እናቴ ካለች በኋላ ወዴት እንደሆነ ቃል በቃል ላሳይህ። እኔ ወደ ቤት ማስገባት ለማለት ነው ብዬ ነግሬህ ነበር አይደል? ያው እና እዚህ ጋር ራሷ ስትናገር ثم أدخلتني إلى الدار ይላል። ثم أدخلتني الدار፣ ከዚያም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት አስገባችኝ እናቴ ለማለት ነው ብላ ራሷ ተናግራለች። ثم أدخلتني الدار፣ ከዚያም ወደ ቤት አስገባችኝ ማለት ነው። እዚህ ጋር ራሱ ልተርጎምና ላሳይህ። አብሽር፣ ወደ አማርኛ እዚሁ ሊቀይርልህ። ያ ከዛም ወደ ቤት አስገባችኝ ይታያል።
አዎ።
አዎ፣ ወደ ቤት ማስገባትን እንጂ ወደ እኔ ገቡ ስትል ጊዜ እናታችን አይሻ ወሲብ አደረጉኝ እያለች አይደለም፣ ወደ ቤት አስገቡኝ ለማለት ነው እያለች ራሷ ነች ይህን ሐዲስ የተናገረችው የመሰከረችው። ከዚያም ወደ ቤት አስገባችኝ እናቴ። ወደ ማን? ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ማለት ነው። አይ ያን ጥያቄ ካለህ ጠይቅ።
ሱናን ነሳኢ 296።
እሺ አብሽር። ሁለት ሱነን ነሳኢ 296።
ኡስታዝ ሁሴን፣ ግን የሆነ ነገር ልበል ይቅርታና። አሁን እዚህ ላይ ስለ አይሻ ረዲየላሁ አንሃ ብዙ ጊዜ የሚያነሱት፣ እኔ እኮ የምለው ምንድን ነው የተፈጠረው ችግር? ምን ተፈጥሮ ነው? አይሻ ረዲየላሁ አንሃ እኮ በትዳሯ በጣም ደስተኛና እንደውም በትዳሯ የምትቀና ሴት ነው የነበረችው። ምን ተፈጥሮ ነው 10 ጊዜ ይህን ጥያቄ የሚያነሱት?
ይቅርታ አድርጊልኝና አንድ ጥያቄ ልጠይቅሽ።
ጠይቅ። እኔ ባልችል ሁሴን ስላለኝ መልስልሃል።
በ6 ዓመትሽ አንቺ ታገቢያለሽ? No, no፣ ልል የፈለግኩት አግብቷል አይደለም። ታገቢያለሽ አንቺ?
አሁን ያለው ይለያያል እኮ፣ እሷ ላይ ምንድን ነው?
ራስሽንስ ታውቂያለሽ?
እኔን አትጠይቀኝ፣ እኔን አትጠይቀኝ። እሷ ላይ የተፈጠረው ችግር ምንድን ነው? እሷ እኮ
ታውቂያለሽ ወይ? ራሴ ኧረ ጥያቄውን ብቻ መልሽልኝ። ታውቂያለሽ ወይ? ራስሽን ታውቂያለሽ? በ6 ዓመትሽ?
እኔ
ይመለስልህ ጥያቄ አንዴ ይመለስልህ ጥያቄ። አሁን ታገቢያለሽ ወይ ነው ጥያቄ አይደለ?
አንተ በዚህ ዘመን ለክተው ነው። የዛሬ 1446 ዘመን የነበሩ ሰዎችን ከአሁን ዘመን ሰዎች ጋር በማረጋጋት በማገናኘት ጥያቄ መጠየቁ ራሱ ስህተት ነው።
አይ sorry sorry፣ አይ የእሷ አመለካከትን እንትን ለማለት ነው እንጂ ልክ ነህ፣ ችግር የለውም።
ያ ነው። እና ለምን መሰለህ፣ አሁን እንደ እስልምና አዳም ሲፈጠር ጊዜ ጀምሮ የሰው ልጆች ቁመታቸው ዛሬ እንደምናየው እንዳይመስላችሁ። ይሄን ነገር ምናልባት መጽሐፍ ቅዱስ አልተናገረ ሊሆን ይችላል። እንደ እስልምና ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲነግሩን ምን አሉ? የሰው ልጅ የመጀመሪያ አፈጣጠሩ ያኔ 60 ክንድ እንደነበረ ተናግረዋል። 30 ሜትር ማለት ነው። ገብታችኋል አይደል? أول ما خلقه الله 60 ذراعا ይላል ነቢ ሰለላሁ ዐለይሂ ወሰለም። አደምን አላህ ሲፈጥረው 60 ክንድ ነበር አሉ፣ 30 ሜትር። ከዚያም በኋላ የሰው ልጆች ኃጢአት በሰሩ ቁጥር ቁመታቸው እየቀነሰ እየቀነሰ መጣ አሉ ነቢ ሰለላሁ ዐለይሂ ወሰለም። እሺ፣ የአደም ዘመን ሰውና የአሁን ዘመን የ50 ዓመት ሴትን ማጋባት ይቻላል አይቻልም? በፍጹም አይቻልም። 60 ሜትር የሆነ ሰው ከአንዲት ሜትር ሴት ጋር መጋባት ይችላል አይችልም? መልስልኝ። አይችልም በፍጹም አይደለ?
አዎ።
አዎ፣ በፍጹም አይሆንም። ስለዚህ ሰዎች ቁመታቸው እንትን አመታቶች በነጎዱ ቁጥር የሰው ልጆች ቁመት እየቀነሰ እንደመጣ ይነግረናል። የዛሬ 1446 ዓመት ማለት አስበው፣ የዛሬ 1446 ዓመት በጣም ከኛ የራቀ ነው። በዚያን ጊዜ የነበረ ሴት ስለ ሁኔታቸውን ስታይ ጊዜ እናታችን አይሻ 2000 ሐዲቶችን ሸምድዳ የያዘች ሴት ነች። የአሁኗ የ6 ዓመት፣ የዛሆኗ 9 ዓመት የ6 ዓመት ልጅ 2000 ሐዲሶችን መሸምደድ ትችላለች? እስኪ እንዳው ይሄን ንገረኝ። ትውልድን ቁጭ ብላ ታስተምራለች? አታስተምርም። ያቺ ግን እናታችን አይሻ በዚህ ደረጃ ያለች ሴት መሆኗን ከተገለጸ እንዳሁን ዘመን ሴት እንዳልሆነች ትረዳላችሁ። 2000 ምናምን 2020 ምናምን ሐዲስ በጭንቅላቷ ይዛለች። ትውልድን ቁጭ ብላ ታስተምራለች። አዎ፣ 2000 ምናምን ሐዲስ የሸመደደች ሴት አለች በዚህ ዘመን የ6 ዓመት ልጅ ካልከኝ አሳየኝና እናወዳድራቸው። በፍጹም አይወዳደሩም። ስለዚህ የአሁኗን 6 ዓመትና ያችን 6 ዓመት ማወዳደር አይቻልም። ጭንቅላቷ በጣም ትልቅ እንደነበር እሷም እንዲሁ ሰውነቷም ራሱ ሐዲስ ላይ የገለጸችበትን ላሳያቸው እችላለሁ። እናቴ ከማግባቴ በፊት ሰውነቴን የሚያፋፋና የሚያወፍር ምግብ ቀድማ እየቀመመች ተመግበኝ ነበር፣ ሰውነቴም በጣም ትልቅ ሆነ ደረስኩኝ ብላ ቃል በቃል ራሷ ተናግራለች። ይሄ ነው። እሺ፣ አሁን መጠየቅ የፈለግከው የትኛው ነው?
ሱናን ነሳኢ 296።
Okay፣ ሱናን ነሳኢ 290 ወይንስ 296?
አዎ፣ 296።
296። እሺ። እሺ፣ ምን ብለው ነው እሱ ላይ እስኪ ከመናገሬ በፊት?
No፣ እኔ በማውቀው ነው እንጂ ምንም ተብዬ አይደለም።
በቃ እሺ ላስረዳ።
ለመጠየቅ ነው። አዎ።
أبشر. أخبرنا قتيبة قال حدثنا حماد عن أبي هاشم عن أبي مجلز عن الحارث بن نوفل عن عائشة قالت፣ እናታችን አይሻ እንዲህ አለች፣ እንዲህ አለች። አሁን እዚህ ቦታ ላይ ከማብራራት በፊት ሐዲሱን ልተርጉምላችሁ፣ ችግር የለም። كنت أفرك الجنابة፣ ከነቢዩ ሰለላሁ ዐለይሂ ወሰለም ልብስ ላይ ጀናባን እፈቀፍቅና አስወግደው ነበር አለች።
ጀናባ ምንድን ነው?
ጀናባ ማለት ባልና ሚስት ተገናኝተው ከእነርሱ የሚወጣ የዘር ፈሳሽ በልብስ ላይ ይቀራል። ሚስት የባሏን ልብስ ስታጠብ ጊዜ ያንን የምታስወግደው ነገር ማለት ነው።
ስንተ እሺ፣ ቀጥል ቀጥል።
ሚስት የባሏን ልብስ ታጥባለች አይደለ? የዛኔ ከባሏ ልብስ ላይ ያለውን ጀናባ ታጸዳለች፣ ታስወግዳለች።
ትፈቀፍቅለት ነበር ነው የምልህ።
አዎ፣ ትፈቀፍቅለት ነበር፣ ታስወግደዋለች። እሱ ችግር አለ?
የለም።
Okay፣ እሺ። መጽሐፍ ቅዱስ ላይ
ያኔ ስንት ነበር እድሜዋ? Sorry፣ እድሜ ላይ ብዙም መግፋት አልፈልግም፣ ግን ስንት ነበር እድሜዋ?
ይሄንን ጨርስ። ቅድም እድሜዋን ስለሰማን አሁን እንሂድ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ራስን ወይም ልብስን ስለማጽዳት የተናገረበት አንድ ጥቅስ ስጠኝ።
ምን ምን ምን?
ልብስን ወይንም ራስን ሰውነትን ራሱን የማጽዳት ትእዛዝ የሰጠበት አንድ ቦታ ስጠኝ። ይሄ ስለ ንጽህና የሚያዝ ነው። ባል ሚስት የባሏን ልብስ ማጠብ እንዳለባት
ጳውሎስ ምን እንዳለ ልንገር።
ቆይ፣ ቆይ፣ ጳውሎስ
እንደኔ ብትሆኑ መልካም ነው።
አይ እንዳልጠየቅኩም እሱ ወደ እሱ እሺ፣ ጳውሎስ ራሱ የተናገረበት ራስን ወይንም ልብስን ስለ ማጽዳትና ስለ ማጠብ የተናገረበት አንድ ቦታ ስጠኝ እንደው።
አይ።
ኢየሱስ ክርስቶስ ጳውሎስንም ሁለቱም ተጋግዘው አያምጡ፣ ችግር የለውም። የቱ ጋር ነው?
ይሄ እኮ ስለ ልብስ ማጽዳት አይደለም እያልኩ ያለሁት፣ ይሄ ስለ እንትን ነው አይደል? ጳውሎስ እንደ እኔ ብትሆኑ መልካም ነው፣ በምኞት ከምትቃጠሉ ቢቻላችሁ አንድ አግቡ ነው የሚለው።
እናታችን አይሻ የባለቤቷን ወይንም የባሏን የነቢ ሰለላሁ ዐለይሂ ወሰለም ልብስ ማጽዳትና ማጠቧ ይሄንን ቆሻሻ ከሰውነት ከልብስ ላይ ማስወገድ ይሄ ነውር መስሎ ታይቶህ ከሆነ እንደው ስለ ንጽህና የተሰበከ አንድ ትምህርት አለው የመጽሐፍ ቅዱስ ላይ ከልብስ ላይ ወይንም ከሰውነት ላይ ቆሻሻን ወይንስ እነ ጳውሎስ እነ ኢየሱስ ክርስቶስ የዘር ፈሳሽ አያዩም ነበር? በደንብ ያዩ።
መጽሐፍ ቅዱስ ላይማ በንጽህና ነው የሚኖሩት።
Okay፣ የቱ ጋ ነው የታዘዘበት? አንዲት ቦታ
በንጽህና ነው የሚኖሩት።
እሱ ስታይ የታዘዘበትን ስለ ማጽዳት፣ ራስን ስለማጠብና ሰውን ልብስን ስለማጠብ የተሰጠበት አንዲት ትምህርት ስታይ።
ምን አይነት? ስትል?
ኢየሱስ ክርስቶስ ወይንም ጳውሎስ ማንኛውም የመጽሐፍ ቅዱስ ባለቤት ሰውነትን ስለማጽዳት የተናገሩበት ፊትህን ወይ ይሆናል አይደለ? እንደው የዘር ፈሳሽ ያያል ሰው አይደለ? ያንን ማጠብ አለበት፣ ማስወገድ አለበት። መቼም ልብሱ ላይ አድርቆ አይተውም ይሄን ነገር፣ ገብቶሃል አይደል? ይሄንን ማጠብ እንዳለባቸው ማስወገድ እንዳለባቸው ከልብሳቸው ከሰውነታቸው የተናገሩበት አንድ ጥቅስ አለ መጽሐፍ ቅዱስ ላይ? አንዲት፣ ሁለት እንኳን ጠይቀህም አንድ።
ለማንኛውም mind ን positive አድርገው፣ mind ን positive አድርገው።
ኢየሱስ ክርስቶስ ችግር የለም። ልብሱን ሁሉ
Mind ን positive አድርገው።
አንዴ ቆይ አንዴ፣ መልስ ከሌለህ የለኝም ብል እኔ እየመለስኩልህ ነው አይደለ? እኔ በግልጽ ነው መልስልህ፣ እኔ አልደብቅህም እንኳን። ነገር ግን ኢየሱስ ክርስቶስ ወይንም ጳውሎስ ስለ ንጽህና ያዘዙበት አንድ ቦታ ስጠኝ፣ ችግር የለውም። እሺ ጀናባን ተወው። ይሄንን ወላሂ ላዚም መጽሐፍ ቅዱስ ላይ ከጀናባ ታጠቡ የሚል ትምህርት ኢየሱስም ጳውሎስም እንዳላስተማር አውቃለሁኝ። ስለዚህ ያንን ለጥፈው ነበር ሲሄደው የነበረው፣ ችግር የለውም እሱን። እናታችን አይሻ
By the way ልንገርህ፣ በእምነቴ ጠንካራ ሆኜ አይደለም እንዲህ የምናገረ ወይንም ደግሞ እንዲህ የምወያየ፣ በእምነቴ ጠንካራ ሆኜ ሳይሆን
ተረጋጋ። እያወራህ ጣልቃ አትግባ። አንተ ስታወራ ሳዳምጠህ ነበር አይደል? አሁን ቀስ በል እሺ። ተጠየክ፣ ማስረጃ ከሌለህ የለኝም ለምን አትልም? ካለህ አለኝ ብለህ ማምጣት። ኢስላም በጣም ለየት ከሚያደርገው ነገር የሰው ልጅን ማንነት የሚያውቅ የሆነ አምላክ አላህ ስብሐነሁ ወተዓላ ስለሆነ ህጉን ያወረደው የሰው ልጅን እንዳለ ሁሉንም ከሰውነቱ የሚወጡ ነገራቶችን ይገልጽና ያንን ምን የትኛውን ማጽዳት እንዳለብንና እንደሌለብን ይገልጻል። ገብቷቸዋል። እናታችን አይሻ ከነቢ ሰለላሁ ዐለይሂ ወሰለም ይሄንን ነገር ትውልዶቻቸው ከእርሳቸው ይማሩ ዘንድ የዘር ፈሳሽ ቢያይ አንድ ሰው ማጽዳት አለበት የለበት የሚለውን ስታስተምር ይሄን ገለጸች። ይሄን እነሱ እንደ ነውር አይተውታል። ነውር ብሎ ማለት ቆሻሻን ይዞ መዞር ነው። ነውር ብሎ ማለት ንጽህና እንዴት መጠበቅ እንዳለብህ የማያስተምር መጽሐፍ ነው። የትኛውም ቦታ ላይ ኢየሱስ ክርስቶስ ወይንም ጳውሎስም የሰው ልጅ ከሰውነቱ ስለሚወጣ ቆሻሻ እንዴት ማጽዳት እንዳለበት አላስተማሩም። ይሄ ነው መወቀስ ያለበት ወይንስ ያስተማረ መጽሐፍ ነው መወቀስ ያለበት? ጀማ ሊወደስ እኮ ነው የሚገባው ኢስላም። ገብታችኋል? ስለ መንይ፣ ስለ መዚይ፣ ስለ ወዲይ ሁሉንም የዘር ፈሳሽ እንዳለ ይገልጽና የትኛው ማጽዳት አለብን የለብንም የሚለውን ድብን አድርገው ያስተምራል። ይሄን መጥተው ከወቀሱ ሰዎች በቆሻሻነታቸው የኮሩ ነው ማለት ነው። ወርዷል። ለማንኛውም ማስረጃ የላቸውም። ተውት፣ ይሄን ችግር የለም። ኢየሱስ ክርስቶስ አንድ ቦታ ነው ሻወር የወሰደበትን ቦታ አስተምር የታጠበበት ወይንም ታጠቡ ብሎ ያዘዘበት የለም እኮ ጀማ። የትኛውም ቦታ ላይ ኢየሱስ ክርስቶስ ሰዎች ይህንን ጀናባቸውን እንዴት ማጠብና ማስወገድ እንዳለባቸው ሕግ አላወጣም። ታዲያ ኢስላም ለምን አስተማረ ተብሎ መውቀስ ምን ይባላል? እንዲህ አላህ ሙስተዓን። አላህ ይህዲኩም፣ አላህ ይህዲኩም።
እሺ አሁን ልጠይቅ ኡስታዝ። አይሰማም።
እሺ ጥያቄሽ?
ይሁን ሱረቱል በቀራ 200 ቆይ ነው እንድታብራራልኝ ነው ልንገርህ። ይሁን። ማለት ሰምተኛ?
ምን አልሽኝ?
ሱረቱል በቀራ 248ኛው አንቀጽ ማለት ነው።
ቦታ ራቄት
እ
የሚጮህ ቦታ ራቄት። ጥያቄ የሚጮህ ቦታ ራቁ ልጆች። እሺ mute አድርጉ ስትገቡ።
እሺ ኡስታዝ፣ እኔ አንድ ጥያቄ ልጨምር። ሱረቱል ፋቲሃ ላይ اهدنا الصراط المستقيم የሚለውን ይዙና already እናንተ ቀጥተኛው path ላይ ካላችሁ اهدنا الصراط المستقيم ለምንድን ነው የምትሉት የሚሉትን ብትመልስላቸው ለእኛም በደንብ ግልጽ እንዲሆንልን።
እሺ፣ ለመሆኑ اهدنا الصراط المستقيم ማለት ምን ማለት ነው የሚለውን፣ اهدنا الصراط المستقيم፣ اهدنا የሚለው ሁለት ትርጉም አለው። አንደኛ ثبتنا على الصراط المستقيم፣ ሁለተኛ أي أرشدنا ودلنا እንደማለት ነው። ثبتنا ማለት አጽናን ማለት ነው። ስለዚህ اهدنا የሚለው ቃል በቀጥተኛው መንገድ ላይ አጽናን በሚልም ይመጣል። እንዳለ ተፍሲሮች ላሳያችሁ እችላለሁኝ። ثبتنا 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 ብለው ተርጉመውታል። ያ ማለት አጽናን አጽናን በቀጥተኛው ጎዳና ላይ ማለት ነው። ገብታችኋል? እሺ፣ ምራን በሚለውም ችግር የለውም። እንየው። ምራን ያኔ የቀጥተኛውን መንገድ ምራን ሲባል ምን የሚል ሀሳብ ያነሳሉ? በቀጥተኛው መንገድ ላይ ስላልሆናችሁ ነው ይላሉ። አይደለም፣ በቀጥተኛው መንገድ ላይ ናችሁ ብሎ አላህ ቃል በቃል ነግሮናል በቁርአን ላይ። إنك على الحق المبين ይለኛል አላህ። አንተ በግልጽ በሆነው በእውነት መንገድ ላይ ነህ ይለኛል ማንኛውንም ሙስሊም። يس والقرآن الحكيم إنك لمن المرسلين على صراط مستقيم፣ በቀጥተኛው መንገድ ላይ ናችሁ ይለናል። ቀጥተኛ መንገድ ላይ እንዳለን አላህ سبحانه وتعالى ቃል በቃል መስክሮልናል በቁርአን ላይ፣ እሱ ላይ ነው ያለነው። ታዲያ እዚህ ቦታ ላይ በቀጥተኛው መንገድ ላይ ምራን ሲል ምን ለማለት ነው ከተባለ ቀጣይ ያለውን እናንብበው። صراط الذين أنعمت عليهم ይላል። ቀጥተኛው መንገድ ምራን ካለ በኋላ እነዚያ ጸጋህን የዋልክባቸው የነቢያቶች መንገድ እንዲሁም غير المغضوب عليهم ولا الضالين ከነዚያ ከተቆጣህባቸውና ከጠመሙት መንገድ ውጭ የሆነውን እያለን እንለምነዋለን። እኛና ነቢያቶች በጽድቅ ስንታይ እኩል ነን አይደለንም? እኩል አይደለንም። እነርሱ የደረሱበት የጽድቅ ቦታ ላይ ደርሰን አልደረስንም? አልደረስንም። ስለዚህ እነርሱ የደረሱበትን መንገድ እንድንደርስ እንዲመራን እየለመን ነው እንደሆነ ቃል በቃል አላህ እየነገረን ነው ማለት ነው። አሁን ጥያቄ ከጠየቁ ቅዱሳኖች ቀጥታ ወደ መጽሐፋቸው መሄድ ግድ ይላል። ከኛ በኩል ያለውን ከመለስንላቸው አንድ አካል ምራኝ ካለ ምን ማለት ነው ብለውና ድጋሚ ስላልተመራ ነው ብለውናል አይደለ? አዎ። ስለዚህ በእኛ ያለውን ከመለስን ከጨረስን አንድ አካል ምራኝ ካለ ስላልተመራ ነው ቀጥተኛውን መንገድ የሚለውን መስፈርታቸውን ወደ ራሳቸው እናዞርና እንተኩስላቸዋለን። መጽሐፍ ቅዱስ ላይ ምራኝ ምራኝ መንገድህን ምራኝ እያሉ እንዳለ ነቢያቶች ይናገራሉ። ያ ማለት ያልተመሩ ነቢያት ናቸው እያሉ ነው ማለት ነው። አሁን ላሳያችሁ መጽሐፍ ቅዱስ ላይ እንዳለ መጽሐፍ ቅዱስ ላይ መንገድህን ምራኝ እያሉ ይለምናሉ። Okay፣ መንገድን አልተመሩም ማለት ነው። ገና ናቸው፣ በቃ ገና ናቸው ማለት ነው። እንመልከት። ነቢያቶች አልተመሩም። ኑ ላሳያችሁ። እዚህ ጋር ምን ይላል? እሺ፣ አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድህ ምራኝ ይላል። መንገድህን አስተምረኝ ይላል። Okay፣ መንገዱን አልተማረም ማለት ነው። ስለ ጠላቶችም በቀና መንገድ ምራኝ፣ ቀናውን መንገድ አልተመራም ማለት ነው። እንደዚህ ብለው ነው የሚረዱት። ማን ይህን እያለ ያለው? ዳዊት። ዳዊት ምንድን ነው? ነቢይ ነው። መንገድህን ምራኝ እያለ ይለምናል። እዛች አለ አይደል? ያ እነዚህ ጋር አሁንም እዚህ ቦታ ላይ ምን ይላል? አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ ይላል። Okay፣ እውነቱን አልተመራም ማለት ነው። ምራኝ እያለ ስለጠየቀ አልተመራም ማለት ነው። ያ በራሳቸው መጽሐፍ ማለት ነው። ምራኝ እያሉ በጣም በርካታ ቦታ ነው የተናገረው። ያ ስለዚህ ምራኝ የሚለው ቃል እንዳልተመሩ ያሳያል ከተባለ እነዚህ ነቢያቶች ሁሉ ያልተመሩ ናቸው ማለት ነው። ይሄ ስህተት ነው። ገብቷቸዋል። ይሄ ስህተት ነው። እሺ፣ ሌላ ጥያቄ አለ? ይቀጥል። ጥያቄ ያላቸው የገባችሁ ልጆች?
ጥያቄ አለኝ። ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ሁሴን?
አልሐምዱሊላህ።
ጥያቄ ማለት ነው። ይሰማል?
አዎ ይሰማል።
አይ ብዙ የኔኛው ድምጥ ሊኖር ይችላል፣ አስፋልት ላይ ስለሆንኩ ነው። ይቅርታ። ለማንኛውም ጥያቄ የሆነ ጓደኛ ጠይቅልኝ ብሎ ነው። ሚስቱን ሲያገባ በዱቤ ነው ያገባት። የመህር ብር አልሰጠም ማለት ነው።
እሺ።
ከዛ ሲፈታ የመህሩን ብር አልሰጠም። ዝም ብሎ ፈታሁ ሻለ። ያኔ መህር ብር አልሰጣትም። እንዴት ነው ሐራም ይሆንበታል? አብሮ የኖረበትን ጊዜ እንዴት ነው?
የዱቤ ነው ያገባው።
የዱቤ ነው ያሰራ። መጀመሪያ በዱቤ አሰራ።
እሺ፣ ለማንኛውም okay፣ ያን ገንዘብ ከበላ ካልሰጠ ላይ ሐራም ነው። አላህ ስብሐነ ወተዓላ አንዴ mute አድርገው። ሌላ ጥያቄ አለ? አለ ብቻ ነው። ሌላ ጥያቄ አለ?
እ
ሌላ ጥያቄ አለ ወይ? የሚረብሽ ድምፅ አለ? እሺ፣ ከሱ ራቅ አንዴ።
እሺ ገባህ ወደ ውስጥ። ሌላ ጥያቄ ማለት የላይኛውን ጺማችንን የላይኛውን ማሳደግ ሐራም ነው ወይንስ?
በቃ ሁለቱንም ልመልስልህ፣ አዳምጥ።
ይሄ ነው።
መጀመሪያ የሚስቱን መህር አልሰጥም ብሎ የበላ ሰው ትልቅ ቅጣት አለበት። አላህ ስብሐነ ወተዓላ በሱረት ኒሳ ላይ ወአቱ ኒሳአ ሶዱቃቲህነ ኒሕላ ብሏል። ሴቶችን የመህር ስጦታቸውን ስጧቸው፣ ወዳችሁ ደስ ብሏችሁ ከውስጣችሁ መስጠት አለባችሁ ብሎናል። መስጠት አለበት። ገብቷችኋል አይደለ? ይህም ባይሰጥ ሰውየው ከተባለ ነገ የውመል ቂያማ ቅጣት ይጠብቀዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። قال الله تعالى: ثلاثة أنا خصمهم يوم القيامة، رجل استأجر أجيرا فاستوفى منه فرده فلم يعطه ماله، ورجل أكل مهر زوجته، ورجل باع حرا فأكل ثمنه። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ የትንሣኤ ቀን ሶስት ሰዎችን እኔ ራሴ ነኝ ዋጋቸውን የምሰጣቸው ብሏል። ያ ማለት ምን ማለት ነው ከተባለ የቂያማ ቀን ሰዎች ተበዳድለው ከሆነ በምድር ላይ አንዱ ሌላውን በድሎት ከሆነ የተበደለው አካል ያን የበደለውን ወስዶ ፈልጎ ከአላህ ፊት ያቆመዋል። ጌታ ይሄ ሰው ገንዘቤን ቀምቶኛል፣ ደሜን አፍስሷል ብሎ ይከሳል፣ ፍርድ ይሰጣቸዋል አላህ። ነገር ግን ሶስት ሰዎችን የተበደሉት ሰዎች ሂደው መጠየቅ ማምጣት አይጠበቅባቸውም። እነዛን የበደሏቸውን አላህ በቀጥታ እነሱን ፍርድ ይሰጣቸዋል፣ ምንም ሳያመጧቸው። እነዚህ ኃጢአታቸው በጣም ከባድ ነው፣ ከሰው ጋር ያላቸው ያደረጉት ነገር ማለት ነው። እሱም ምንድን ነው? አንደኛ رجل استأجر أجيرا አሉ فاستوفى منه فرده فلم يعطه ماله። አንድ ሰው ሰራተኛን ቀጥሮ የሚፈልገውን ስራ ካሰራ በኋላ ቀጥል ደሞዝህን አልሰጥህም ብሎ የነፈገ ሰው አንደኛው ይሄ ነው። ሁለተኛ ورجل أكل مهر زوجته፣ ሁለተኛው ደግሞ የሚስቱን መህር የበላ፣ የሚስቱን መህር የበላ ገብታችኋል። ሚስቱ መህር እያላት አልሰጥም ብሎ የእምቢ ያለ ሰው። ሶስተኛ ورجل باع حرا فأكل ثمنه፣ ባሪያ ያልሆነን ሰው ነፃ የሆነን ሰው አምጥቶ ይሄ ባሪያ ነው ብሎ ሽጦ የዚያን ገንዘብ የበላ ሰው ይሄ ነው። እና ስለዚህ የሚስትህን መህር መስጠት አለብህ ብለው። እሺ ጓደኛ አንተም ከሆንክ እንደዛው።
እሺ መርሀባ።
Okay፣ ከላይ ያለውን ጺም በተመለከተ ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም جزوا الشوارب ብለዋል። قصوا الشوارب ቀድሞ ቀመስን ይሄን ቀንሱት ብለዋል። ሙሉ በሙሉ ላጩት አላሉ። አንዳንድ ሰው ይሳሳታል። ሙሉ በሙሉ ይላጨዋል። ይህ ስህተት ነው። ሙሉ በሙሉ ማሳደግም አይቻልም። እስከ ስንት ቀን ድረስ? የ40 ቀን ጊዜ ገደብ አለው። በየ40 ቀኑ መቀነስ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄ አነስ ብን ማሊክ የተባለው ታላቅ ምን አለ? وقت لنا رسول الله صلى الله عليه وسلم في قص الأظافر ونتف الإبط وحلق العانة وقص الشوارب على أن لا نتركه فوق 40 يوما። አነስ ብን ማሊክ ምን አለ? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አራት ነገራቶችን የ40 ቀን ጊዜ ገደብ ሰጥተውናል፣ አድርገውልናል አለ። አንደኛ ጥፍርን በመቁረጥ ላይ፣ ጥፍር ከ40 ቀን በላይ ማደግ የለበትም፣ መቀነስ አለበት በየ40 ቀኑ። አንዳንድ ሰው ከልክ በላይ ያሳድጋል ጥፍሩን፣ ይህ ስህተት ነው። ሁለተኛ ونتف الإبط፣ በብብት ላይ ያለን ፀጉር መንጨት ወይንም ማስወገድ። ሶስተኛ የብልት ላይ ፀጉርን መላጨት። አራተኛ የቀድሞ ቀመስችን መቀነስ። እነዚህ አራቱ በየ40 ቀኑ ይሄ ሊደረግላቸው ይገባል። እሺ።
ጀዛኩም ላሁ ኸይር። መርሐባ። አላህ ጀዛህን ይክፈል።
አሚን አሚን አሚን። ሰው በብድር ያገባል እንዴ? ዋላ
ሰላም አለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ።
የሆነ ቲክቶክ ላይ አንድ ልጅ የሆነ I think የሆነ ንጽጽር ቤት መሰለኝ የገባውና አንድ ጥያቄ ጠይቁታል። ልጁ ሙስሊም ነው እና እንትን አሉት፣ እናትህ ከእስልምና ወደ ክርስትና ብመጣ ትገላታለህ ወይ ምናምን በሚሉት ሰዓት አዎ እገላታለሁ አለ። እና maybe እና አዎ እገላታለሁ አለ። አስተምህሮት እንደዛ የሚለው አለ ልጁ።
የቱ ጋር ነው እንደሱ የሚል ያገኘው?
አይ no፣ እኔ አይደለም ያልኩት እንጂ ልጁ ሲል የሰማሁት እንጂ እኔ። እና እሱ እስልምና ወክሎ ነበር የገባው ሙስሊም ነኝ ብሎ።
እንደዚህ የሚል የለም። እንደ ክርስትና ቢሆን ነው። እንደ ክርስትና እግዚአብሔር ራሱ ይናገራል መጽሐፍ ቅዱስ ላይ። እግዚአብሔር ሲናገር አንድ ሰው ወንድምህ ወይንም የወንድምህ ወንድ ልጅ ወይንም እህትህ ወይንም የራስህ ልጅ ወይንም በብብትህ ያለች ሚስትህ ከእግዚአብሔር ውጭ እሱን ክደን ሌላ አማልክትን እናምልክ ብላ ብታስትህ ወይንም ቢያስትህ ምንም አትራራለት፣ ለዚህ ሰው ቶሎ ግደለው ይላል። ቃል በቃል ላሳያችሁ። ሌላ አምላክ አምልኩ ብሎ ጥሪ ካደረገ አንድ ቤተሰብ ክፍል ቶሎ ግደሉት ብሏል እግዚአብሔር። ምንም ጊዜ አይሰጥም፣ ቶሎ ጊዜ አይሰጥም። ወዲያው እናምልክ ብሎ ቢያስትህ አለ ግደሉት ነው ያለው። ላሳያችሁ ይህን ያለበት ቅዱሳኖች፣ የጌታ ሰዎች፣ ጌታ የዘመናቸውን ይባርክ። እሺ አዎ ይሄ ነገር አውቀው እየተጫወቱ ሊሆን ይችላል። እሺ ልጆች ሁለቱም ክርስቲያን ይሆንና እንዲህ የሆነ እንዲህ አይነት ጨዋታ ሊጫወቱ ይችላሉ። እንዳጠቃላይ ይሄንን ያስተማራቸው ማንም የለም። እንዳውም ይሄ ሙስሊም ሰው አይመስለኝም። እኛ ስናስተምር እዚህም ማንም ሰው እናትህ ከፍራ ብትሄድ ግደላት ያለ አንድ ሰው የለም። ወላሂ ላዝም የለም። ውሸታቸውን ነው። ለማንኛውም እኔ ላሳያችሁ፣ ችግር የለውም። እንደ ክርስትናቸው ምን ይላል እዚህ ጋር? ዘዳግም 13:6፣ ዘዳግም 13:6፣ ዘዳግም 13 ተመልከቱ። እዚህ ጋር ምን እንደሚል ቅዱሳን በደንብ አስተውል። የእናትህ ልጅ ወንድምህ ወይንም ወንድ ልጅህ ወይንም ሴት ልጅህ ወይንም በብብትህ ያለች ሚስትህ ወይንም እንደ ነፍስህ ያለ ወዳጅህ በስውር ያኔ በድብቅ ማለት ነው። ና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡት ከአንተም የራቁት አንተን ከበውህ ያሉ አህዛብ ከሚያመልኳቸው አማልክት አንተም አባቶችህም የማታውቋቸውን ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው አለ እግዚአብሔር። ታዲያስ ምን ያድርገው? ና እናምልክ ብሎ ቢናገርህ ማለት ነው። እሺ አትበለው። እናስ አትስማውም አለ። ዓይንህም አትራራለት፣ አትማረውም፣ አትሸሽገውም። ነገር ግን ፈጽመህ ምን አድርገው ምን አድርገው አለ። ነገር ግን ፈጽመህ አንብበልኝ ምን ይላል?
ግደለው።
ግደለው። ነገር ግን ፈጽመህ ግደለው አለ። ምን ቢያደርግ እና እግዚአብሔርን ትተን ሌላ አምላክ እናምልክ ካለህ ግደለው። ገና ሲናገርህ እኮ ነው። አልካደም እኮ ሰውየው ገና ያ ጀማ ክዶ እኮ ነው። ገና ምክር እኮ ነው የሰጠው። እናምልክ ብሎ ቢያስትህ ግደለው እሱን። እርሱን ለመግደል በፊት የአንተ እጅ ከዚያም በኋላ የህዝቡ ሁሉ እጅ በእርሱ ላይ ትሁን አለ። ከግብፅ ምድር ከባርነት ቤትህ ካስወጣህ ከአምላክህ ከእግዚአብሔር ሊያርቅህ ወዷልና እስኪሞት ድረስ በድንጋይ ውገረው። አላህ በድንጋይ ውገረው እስኪሞት ድረስ ቀጥቅጠህ ትገለዋለህ ማለት ነው። ለምን? እግዚአብሔር ከእግዚአብሔር ሊያርቅህ ወዷልና አለ። አታቻለ ይሄ እዚህ ብቻ አይደለም፣ በጣም በርካታ ቦታ ላይ አለ። ወላሂ በጣም በርካታ ቦታ ላይ እግዚአብሔር የካደ ፈጽሞ ይገደላል። አላህ በቁርአን ላይ ምን አለ ከተባለ لا إكراه في الدين አለ። በሃይማኖት ማስገደድ የለም ይላል አላህ ነው። ቃል በቃል ላሳያችሁ ቅዱሳኖች፣ ምናልባት ቅዱሳኖችም ስለምትኖሩ በእኛ ሃይማኖት ማስገደድ ብሎ ነገር የለም። አላህ سبحانه وتعالى አስገድዷል አለን። ምን ላሳያችሁ፣ لا إكراه في الدين ይላል ቃል በቃል በቁርአን لا إكراه في الدين ሱረት አልበቀራ 256። ኢስላም ቀጥተኛውን መንገድ ለሰዎች መግለጽን ነው። ቀጥተኛው መንገድ ይገለጻል፣ የጥመቱ መንገድ ይገለጻል። እዚያ የተቀበለ ተቀበለ፣ እምቢ ያለ ራሱን ለጀሃነም አዘጋጀ። 200 በቀራ ከ256 ቅዱስ ያ ተመልከቱ ምን ይላል እዚህ? لا إكراه في الدين በሃይማኖት ማስገደድ የለም። አራት ነጥብ። ታዲያ ምንድን ነው የኢስላም ስራ ከተባለ እውነትን መግለጽ፣ ሐሰትን መግለጽ። ከዚያ ለሰዎች ከተቀበልክ ተቀበል፣ ካልተቀበልክ በቀጣዩ ዓለም ቅጣት አለብህ ነው። በሃይማኖት ማስገደድ የለም ካለ በኋላ ምን አለ? ቅኑ መንገድ ከጠማማው መንገድ በእርግጥ ተገለጸ አለ። አየህ፣ ቅኑ መንገድና ጠማማው መንገድ መግለጽ ነው የሙስሊም ስራ። በጣዖት የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥም ጨበጠ አለ። ያ ማለት ጣዖታትን ክዶ አንድ አምላክን የተገዛ ሰው ቀጥተኛውን ጎዳና አገኘ። አላህም ሰሚዕ አዋቂ ነው እያለ ተናገረ። አይደለ? ያኔ سميع لما تقولونه وعليم لما تفعلونه።
የምትናገሩትን ሁሉ የሚያውቅ፣ የምትሰሩትን ሁሉ የሚያይ አምላክ ነው። ከዚያ በኋላ የምትሰሩት የምትናገሩትን ያያል አላህ። ቀጥተኛው መንገድ አድርሷቸው ነው ለሰዎች በቃ። فذكر إنما أنت مذكر፣ ሙሐመድ ሆይ አንተ ገሳጭ ነህ፣ ገስጽ። عليهم بمصيطر፣ አንተ በእነርሱ ላይ ግዴታ የምትጭንባቸው አይደለም ይላቸዋል። ይሄ ነው። እሺ፣ ከእግዚአብሔር ውጭ ለሌላ አምላክ የሚሰዋ ሰው ካገኛቸው ፈጽማችሁ ግደሉት ይላል። ለሌላ አካል ብለህ ካረድክ ትገደላለህ። ተመልከቱ፣ ላሳያችሁ ወላሂ ያ ከእግዚአብሔር ውጭ ለሌላ አካል ፈጽሞ ፈጽሞ ይገደል። ለሌላ አካል ብለህ እንደው ካረድክ ያው ትታረዳለህ። ያለ እዚህ ጋር ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ፣ ከዚያ ፈጽሞ ይጥፋ፣ ይገደል። ይሄ ብቻ አይደለም። ይህ ብሉይ ኪዳን ላይ እኮ ነው ይሏቸዋል። ችግር የለውም። አዲስ ኪዳን ላይ እንስጣቸው። ኢየሱስ ክርስቶስ ምን እንዳለ እናሳያችሁ ቅዱሳኖች። ኢየሱስ ክርስቶስ ጠላቶቼን ምን አድርጓቸው ነው ያለው? ከፊቴ እያመጣችሁ እረዷቸው ብሏል። ሉቃስ 19:27፣ ሉቃስ 19:27 ኢየሱስ ምን እንዳለ ተመልከቱ። ሉቃስ 19:27 ምን ይላል? ኢየሱስ ምን አለ? ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚህ አምጧቸው፣ በፊቴም እረዷቸው ይላል። እረዷቸው። ሉቃስ 19:27 በእኔ ያላመኑትን እረዱ እያለ ነው ኢየሱስ ክርስቶስ። ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶችን ወደዚህ አምጧቸው፣ በፊቴም እረዷቸው አለ። ይዛች አለ አይደል? ይሄ ነው። እኛን አራጅ ይሉናል አይደለ? አራጅ ይሉናል። ላ አራጅ የሚል እዚህ ጋር ነው ያለው፣ እረዱ የሚል እዚህ ጋር ነው ያለው። በሰይፍ ላይ ተስፋፋ ይሉናል። ሰይፍ የሚል ቃል ራሱ ቁርአን ላይ የለም እኮ፣ አንድ ቦታ ላይ ነው። ሰይፍ የሚል ቃል የለም ቁርአን ላይ፣ ወላሂ የለም። ሰይፍ የሚል ቃል ቁርአን ላይ የለም አንዲት ቦታ እንኳን። መጽሐፍ ቅዱስ ላይ ስንት ሰይፍ እንደሚል ላሳያችሁ፣ ኑ ላሳያችሁ። ቁርአን ላይ ያለውን ሄደን እናያለን። እዚህ ጋር ሰይፍ ብላችሁ ጻፉ። ስንት ጊዜ ስንት ቦታ እንዳለ ይነግራችኋል። ሰይፍ ብዬ ልጻፍ፣ መጽሐፍ ቅዱስ ላይ ምን ያክል ሰይፍ የሚል ቃል እንዳለ። በመጽሐፍ ቅዱስ ላይ ሰይፍ የሚለው ቃል 352 ጊዜ ተጠቅሷል። 352 ጊዜ ተጠቅሷል። 352 ጊዜ ተጠቅሷል። በቁርአን ላይ አንዲት ቦታ ላይ የለም። አረበኛው ላይ፣ በአማርኛ ዝም ብሎ በቅንፍ ያስቀምጣት አለች። አረበኛው ላይ ግን በፍጹም የለም። በቅንፍ ያስቀምጡት ስላሳያችሁ አማርኛ ላይ ጻፍ አድርጌ እነሱም በቅንፍ ነው የምናገኛቸው። ወላ እዚህ ጋር ሰይፍ ብዬ ልጻፍ እንደቀደሙ ሰይፍ ይታያቸዋል። ሁለት ቦታ ላይ እነሱም በቅንፍ የተቀመጡ ናቸው። አረበኛው ላይ በፍጹም ሰይፍ የሚል ቃል የለም። ይታያቸዋል። በቅንፍ ናቸው። ይህችም በቅንፍ ነች። ያ ይሄ ነው። እሺ፣ ጥያቄ ያለ ይቀጥል።
ኡስታዝ ግን ፊቂህ ላይ የለም የአሁኑ ነገር?
ምን አልከኝ?
ፊቂህ ላይ የለም። I think የሆነ ሱጃ በምንቀራበት ሰዓት ይመስለኛል ደማቸውን ሀላል ከሚሆኑ ነገራቶች አንደኛው ሙርተድ መሰለኛል።
ሙርተድ ሆኖ ከዚያ በኋላ እንደገና ተመልሶ ሙስሊሞችን የሚዋጋ ከሆነ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ራሱ እኮ ተናግረዋል። ሐዲስ ላይ ሲናገሩ ምን አሉ? لا يحل دم امرئ مسلم إلا بإحدى ثلاث አሉ። ይሄ ሐዲስ ነው አይደለ? الثيب الزاني، النفس بالنفس، التارك لدينه المفارق للجماعة አሉ። የአንድ ሙስሊም ሰው ደም በሶስት ምክንያት ካልሆነ በስተቀር ደሙን ማፍሰስ ኃጢአት ነው፣ ሐራም ነው ተብሏል። አንደኛው ምንድን ነው? الثيب الزاني አሉ፣ ባለትዳር ሆኖ ዝሙት የሰራ። ሁለተኛ ደግሞ النفس بالنفس፣ የሰው ነፍስ አጥፍቶ፣ ሁለተኛ የሰው ነፍስ አጥፍቶ ከሆነ፣ ሶስተኛው ምንድን ነው? ሃይማኖቱን ለቆ የወጣ ካሉ በኋላ ዝም አላሉ። ስለዚህ ሃይማኖቱን ለቆ በመውጣቱ ቢሆን ኖሮ ሃይማኖቱን ለቆ የወጣ እንግዳ ነው ብለው ያቆሙ ነበር። አላቋረጡም። እዚህ የዚህን ሰው ባህሪ ገለጹ፣ ተናገሩ። التارك لدينه ሃይማኖቱን ለቆ የወጣ ካሉ በኋላ المفارق للجماعة ብለው ተናገሩ። ይሄ ወስፉ ነው፣ ይሄ ባህሪው ነው። የሙስሊሞችን አንድነት ተለይቶ ዳግም ለመለያየት የሚዋጋ ከሆነ ነው። ዳግም መልሶ እንደገና ሙስሊሞችን ጦር ከፍቶ በእነርሱ ላይ የሚዋጋ ከሆነ የዛኔ وقاتلوا في سبيل الله الذين يقاتلونكم ባለው እንሄዳለን። እነዚያን የሚዋጓችሁን በሃይማኖታችሁ ምክንያት ተዋጓቸው ያለው ማለት ነው።
ያ ነው። ክርስትና ላይ ግን እንደዚህ ብሎ ነገር የለም። ከካደ እግዚአብሔርን ቀጥታ ግደለው ነው።
አልሐምዱሊላህ ኡስታዝ፣ እኔ እስከ ዛሬ በዚህ ነበር ተረድቼ የነበረውና ዛሬ ነው ግልጽ ሆነልኝ። ሹክራን ኡስታዝ።
እሺ መርሐባ።
አንድ ጀምር።
ይቻላል። እሺ።
እስልምና ሴቶችን ይጨቁናል ይባላል በምዕራቡ ዓለም ላይ ማለት ነው። እኔ accept አላደርግም፣ ግን አሁን ስለ ዋጅብና ነፃ ሚና የሚነግሩን ውስጥ አሁን ለምሳሌ አላህ ዋጅብ ያደረገ ነገራቶች አሉ እና ነፃ ሚና ነው እንደሚመስለኝ እኮ። ይሄ ነገር አታደርግ ብሎ የከለከላለ፣ ግን ነፃ ሚና ነው የሰጠው። ብታደርግ ቅጣቱ እንደዚህ እንደዚህ ያለና ስለሱ ትንሽ ቢነግሩ።
አዎ እንዳልከው ነው። አላህ ስብሐነ ወተዓላ የሰው ልጅን ነፃ ምርጫ ፈቃድ የሚባል ነገር ሰጥቶታል። ያ ማለት فمن شاء فليؤمن ومن شاء فليكفر ይላል። ቃል በቃል ምን አለ? የፈለገ ይመን የፈለገ ይካድ አለ። ላመነው ጀነት ተዘጋጅቷል፣ ለካደው ጀሃነም ተዘጋጅቷል። ገብቷችኋል? ሌላ ቦታ ላይ وهديناه النجدين ይላል። ሁለት መንገዶችን አሳየሁት ይላል። የጥመት መንገድ ይሄ ነው፣ የቀጥተኛው መንገድ ይሄ ነው የሚል ነቢያትን ልኮ አሳየው አላህ ስብሐነ ወተዓላ። إنا هديناه السبيل إما شاكرا وإما كفورا ይላል። እኔ የሰው ልጅን ሁለት መንገድን አሳየሁት፣ ወይ አመስጋኝ እንዲሆን ወይ ከሃዲ እንዲሆን። እኔ ግን አመስጋኝ እንዲሆን ያንን መረጥኩለት ብሏል አላህ ስብሐነ ወተዓላ። አላህን ካመሰገነ ጀነት ይገባል፣ እርሱን ከተገዛ አይ አልፈልግም ብሎ ከካደና ካስተባበለ ደግሞ ወደ ጀሃነም ይገባል። ይሄን ተናግሯል እና የሰው ልጅን ነፃ ምርጫ ፈቃድ ሰጥቶታል በዚህ ነገር ላይ። እሺ።
ሹክራን ኡስታዝ።
መርሐባ። ሌላው እስላም ሴት ልጅ፣ ወአለይኩም ሰላም። ሌላው እስላም ሴት ልጅን ይጨቁናል ወይ? አረ በፈጣሪ፣ እስልምና እንደ እስልምና ሴት ልጅን ያከበረ የለም እኮ። ገና ከመሰረቱ ነብዩ ማስተማር ሲጀምሩ ሴት ልጅ ከሰው አትታይም ነበር፣ ከሰው አትታይም ነበር። ያ ማለት አንድ ሰው ሴት ልጅን በወለደ ጊዜ በጣም ያፍርባት ነበር። ታውቃላችሁ? ነቢ ሰለላሁ ዐለይሂ ወሰለም ሲነሱ ጊዜ ይሄን ነገር አጠፉት። ሴት ልጅን በመውለዳቸው ምክንያት በጣም ይቆጭ ነበር አንድ አባት። ይህም በቁርአን ላይ ሁሉ ታሪካቸውን ገልጿል። ሰዎች በዚያን ጊዜ ለሴት ልጅ የነበራቸው አመለካከት وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم ይላል። ሰዎች ከመካከላቸው አንዳቸው ሴት ልጅን እንዲወልዱ በተበሰሩ ጊዜ፣ በወለዱ ጊዜ ፊታቸው የጠቆረ የከሰመ ይሆናል አለ። እርሱ በጣም የተቆጩ ሆነው በመውለዱ ምክንያት يتوارى من القوم ከሰው ይደበቃል። من سوء ما بشر به ለተበሰርኩበት መጥፎ ነገር ብሎ ሴት ልጅን በመውለዱ ይደበቅ ነበር ከሰው። የሚገርማቸው ጓደኞቹ ካዩት እንትን እንዳይሉት፣ ሴት ወለደ እኮ እንዳይባል። أيمسكه على هون أم يدسه في التراب አለ። ሁለት ምርጫ ነበር ያላቸው የዛን ጊዜ ሰዎች ምን ይላሉ? أيمسكه على هون ወይ ውርደትን ተከናንቤ ያሳድጋለሁ በቃ ተቀብዬ የመጣብኝን በላ ይህን የመጣብኝን ነውር ነገር፣ أم يدسه في التراب ወይንም ውርደትን ላለመከናነብ ከነ ህይወቷ ተደብቄ በቃ ቀብራታለሁኝ ብሎ ያስባል። ከሁለት አንዱ ምርጫ ነበር ያደረጉት። አላህ ምን አለ? ይሄን ፍርድ ألا አለ አዋጅ ساء ما يحكمون በሴቶች ላይ የፈረዱት አጸያፊ ይሄ ፍርድ ምንኛ ከፋ እያለ ተናገረ። አያችሁ። ከዚያ በኋላ አላህ ስብሐነ ወተዓላ ለሴቶች በጣም በርካታ ሐቅ እንዳላቸው ገለጸ። በስማቸው ምዕራፍ አወረደ። የሴቶች ምዕራፍ የሚል፣ የወንዶች ምዕራፍ የሚል ቁርአን ላይ የለም። በዚህ የሴቶች ምዕራፍ ብሎ ይጀምራል። ሲጀምር ጊዜ ምን አለ? የሰው ልጅ እንዳለ መነሻ ወንድ ልጅ ብቻ ሳይሆን ሴት ልጅም ጭምር ነች ብሎ ሴት ልጅንም ከወንድ ልጅ ጋር አቆራኝቶ ነው ያነሳት። يا أيها الناس አለ በሴቶች ምዕራፍ የሚለው ላይ የመጀመሪያ ቃሉ ላይ ሰዎች ሆይ አለ يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء አለ። እኔም ጌታችሁን አላህን ፍሩኝ፣ ያ አምላካችሁ እኔ ከአንዲት ነፍስ ያስገኘኋችሁ ሲሆን ከዚያችም ከአንዷ ነፍስ ጥንዷን አስገኘሁላት፣ ከነዚያም ከሁለቶቹ ነፍሶች በርካታ ወንዶችንና ሴቶችንም በተንኩኝ አስገኘሁኝ አለ። የሰው ልጆች የመገኛ ምንጭ ብሎ ነው የገለጻት። ገብታችኋል አይደል? እንደ ክርስትና ከሄድን ግን እንግዲህ በእስልምና ሴቶችን ጨቁኗል ብለው ስለሚናገሩ እንደ ክርስትና ስንሄድ የኃጢአት መነሻ ሴት ልጅ ነች። ይህን ታውቃላችሁ። የኃጢአት መነሻ ነች ሴት ልጅ ነው ብሎ የገለጸው መጽሐፍ ቅዱስ ላይ ጳውሎስ ምን ይላል? አዳም ግን አልተሳሳተም አለ። ነገር ግን ሴቲቱ ተሳስታ ተታላ እሱን ወደ ጥፋት የጣለችው እሱ ነች ብሎ ነው የሚያምነው። ተመልከቱ። እንደ ቁርአንስ በዚያ ጉዳይ ምን ይላል? አይ አዳም ሔዋንም ናቸው የተሳሳቱት ብሎ ነው ቁርአን የተናገረው። መጽሐፍ ቅዱስ ላይ ግን ሴቲቱ እንጂ አዳም አይደለም ብሎ ይናገራል። ኑ ላሳያችሁ ይህን ጉድ። የኃጢአቱ መነሻ የኃጢአት ባለቤት የመጀመሪያ ኃጢአት ባለቤት ሴት ልጅ ነች ብሎ ነው የሚያስበው። አዳም ግን አልተሳሳተም ይለናል።
ነገር ግን ሴቲቱ ተታላ፣ አዳም ግን ተመልከቱ፣ የት እናገኘዋለን ይሄንን? አንደኛ ጢሞቴዎስ 2:14፣ አንደኛ ጢሞቴዎስ 2:14 ላይ ታገኝታላችሁ ማለት ነው። አንደኛ ጢሞቴዎስ 2:14። አንዴ ይቅርታ፣ እሺ ያን ላሳያችሁ እዚህ ጋር ይቅርታ። ያው የተታለለም አዳም አይደለም ይላል። ያኔ ኃጢአት ነው የሰራ ማለት ነው። የተታለለም አዳም አይደለም፣ አዳም አይደለም፣ ኃጢአት ነው የሰራው። ሴቲቱ ግን ተታልላ በመተላለፍ ወደቀች ይላል። አያችሁ። ስለዚህ ኃጢአቱን የሰራችው ሔዋን ነች እንጂ አዳም አይደለም። እሷ ነች ኃጢአቱን የሰራችው ብሎ በሴቷ ላይ ነው የጫነው። የኃጢአት መነሻ ነች ሴት ልጅ እንደ መጽሐፍ ቅዱስ። ይሄ ሌላ ይሄ ብቻ አይደለም። ሴት ልጅን እንደ መጽሐፍ ቅዱስ አባት እንደ ባሪያ አድርጎ መሸጥ ይችላል። ታውቃላችሁ? ከዚህ የበለጠ ጭቆና አለ? እንደ ክርስትና አንድ አባት ሴት ልጁን ገበያ ወስዶ እንደ ባሪያ መሸጥ ይችላል። ታውቃላችሁ? እንደ ባሪያ። ከዚህ የበለጠ ለሴት ልጅ ጭቆና ካለ ንገሩኝ በአላህ። አዎ፣ ሴት ልጁን አባት ገበያ እንደ ባሪያ ከከብት ጋር ከአህያ ጋር ወሽ እያለ እየነዳ ቢሸጥ እግዚአብሔር ጣጣ የለውም። እንዳውም ሕግ አውጥቶላቸዋል። ኑ ላሳያችሁ፣ ኑ ላሳያችሁ። እንደ ባሪያ አድርጎ መሸጥ ይችላል አባት ሴት ልጁን። Okay፣ ይታያችኋል። ሰውም ይላል፣ ሰውም ሴት ልጁን ለባርነት ቢሸጥ አለ እግዚአብሔር፣ ኃጢአት ነው ምናምን ሊል እንዳትጠብቁ። ሰውም ሴት ልጁን ለባርነት ቢሸጥ ባሪያዎች እንደሚወጡ እርሷ አትውጣ። ሰውም ሴት ልጁን ለባርነት ቢሸጥ ባሪያዎች እንደሚወጡ እርሷ አትውጣ፣ ጌታዋን ደስ ባታሰኘው አለ። ያ የገዛት ሰው ማለት ነው። ተመልከቱ፣ ካላስደሰተችው አለ እግዚአብሔር ሌላ ሕግ ሊያወጣባት ነው። ጌታዋን ደስ ባታሰኘው በዋጆ ይስደዳት፣ ስለ ናቃት ለሌላ ወገን ሰዎች ሊሸጣት ያኔ ዘንድ አይገባውም አለ። እሱ ደግሞ ለሌላ ለልጁ መዳር ይችላል። ገዝቷት ካላስደሰተችው ለልጁ መዳር ይችላል። ለልጁም ቢድራት አለ እግዚአብሔር። ተመልከቱ፣ ለሴት ልጆች የሚገባውን ያደርግላት። ከሌላ ለልጁ ደግሞ ካልተመቸች ለሌላ ሰው እንደገና ማጋባት ይችላል። ከፈለገ ገዝቷታል፣ በገንዘቡ እንደፈለገ ማድረግ ይችላል። ከእርሷም ሌላ ቢያጋባው አለ ቀጥሎ፣ ከእርሷም ሌላ ቢያጋባው መነዋን፣ ልብሷን፣ ለምንጣፏ ተገቢውን አያጉድልባት ይላል። ከዛስ ይህንም ሶስት ነገር ባያደርግላት ያለ ገንዘብ በከንቱ ትውጣ። ይሄን ይመስላል ቅዱሳን። አባት ሴት ልጁን ባሪያ አድርጎ ቢሸጥ ጣጣ የለውም እግዚአብሔር። እንደ እስልምናስ ልጅህን አይደለም መሸጥ በአግባቡ ባታሳድግ ነገው መልቂያማ አላህ ይጠይቃል። ነቢዩ صلى الله عليه وسلم ምን አሉ? كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة عن رعيتها أضيعت أم حفظت። ነቢ صلى الله عليه وسلم ምን አሉ? ሁላችሁም ኃላፊትና ተጥሎባችኋል። ስለተጣለባችሁም ኃላፊትና ነገ የትንሣኤ ቀን ከአላህ ፊት ተጠያቂዎች ናችሁ። አባት ስለ ቤተሰቡ ኃላፊትና ተጥሎበታል። ስለተጣለበትም ኃላፊትና ነገ የትንሣኤ ቀን ይጠየቃል። እናት ስለ ልጆቿም ኃላፊትና ስለ ቤተሰቧ ኃላፊትና ተጥሎባታል። ስለተጣለባትም ኃላፊትና ትጠየቃለች። ሌላው በእስልምና ሴት ልጅ ኑሮት ተንከባክቦ ያሳደገ ጀነት ይገባል እንደተባለ ታውቃላችሁ። ነቢዩ صلى الله عليه وسلم ሐዲስ ላይ እንዲህ አሉ፣ من كانت عنده بنتان أو أختان أو ثلاث بنات أو ثلاث أخوات فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነዚህን ተንከባክቦ ያሳደገ አላህ ጀነት ያስገባዋል አሉ ነቢ صلى الله عليه وسلم። ከዚህ የበለጠ እንክብካቤ ምን አለ? ለሴት ልጅ እንክብካቤ አድርጉ ጀነትን ታገኛላችሁ ያለ ሃይማኖት እኮ ነው ኢስላም። የሴት ልጅን ሰው ተንከባክቦ እንዲያሳድግ በደስታ በፍቅር ጀነትን ታገኝባታለህ ሴት ልጅን ተብሎ ተገልጿል በቁርአን። ወንድን ያሳደገ ተብሎ አልተገለጸም። የሚገርማችሁ ለሴት ልጅ ነው የተባለው። ገብታችኋል አይደለ? ይሄ ነው የተባለው። ይህ ነው። ነገር ግን እንደ ክርስትና ሴት ልጁን ባሪያ አድርጎ ቢሸጥ ይችላል። እግዚአብሔር ጣጣ የለውም። ሴት ልጅን ባሪያ አድርገህ ብትሸጥ ብሎ ሕግ ወጥቷል። ይሄ ብቻ አይደለም። እንደ ክርስትና ሴት ልጅ አግብታ ማታ ላይ ድንግል ካልሆነች ቀጥቅጣችሁ ግደሏት እንዳለ ታውቃላችሁ። ሴት ልጅ ስታገባ ማታ ድንግል ካልሆነች በድንጋይ ወግራችሁ ግደሏት ይላል። ልክ ያገባት ሰው ድንግል ካልሆነች አውጥቶ ለሽማግሌ ይናገራል። እቺ ሴት ማታ አግብቻት ነበር ድንግል አላገኘሁባትም ብሎ ይናገራል። ህዝቡም ተሰብስቦ ይውገራት ይላል በድንጋይ። ምን ትላላችሁ ቅዱሳን? አይከብድም? እንደ እስልምናስ ድንግል ካልሆነች ግደላት ይላል። ላ፣ በፍጹም አይቻልም፣ አይቻልም በፍጹም። ካልተመቸችው አልተመቸችኝም ነው።
ገብቷችኋል? ከዛ ውስጥ ግደላት ምናምን ብሎ ሂሳብ የለም። ይሄ ቃል በቃል መጽሐፍ ቅዱስ ላይ አለ። ይሄ ብቻ አይደለም። ሴት ልጅን አቃጥላችሁ ግደሉ እንዳለ መጽሐፍ ቅዱስ ታውቃላችሁ። የካህን ልጅ ብታመነዝር አባቷን አዋርደዋለችና አለ። ተመልከቱ፣ አቃጥላችሁ በእሳት ግደሏት ብሏል። ኑ ላሳያችሁ። ከነ ህይወቷ ትለኮሳለች። የካህን ወንድ ልጅ ቢዘሙትስ ይቃጠል የሚል አለ? የለም። እሺ አብሯት የሰራው ሰው ይቃጠል የሚል አለ? የለም። ሴቷ ነች የምትቃጠለው ተመርጣ። ኑ ላሳያችሁ። ከዚህ የበለጠ ሴትን መጨቆን አለ? በእሳት ማቃጠል የሰው ልጅን የፈረደ ማለት መጽሐፍ ቅዱስ ላይ ማነው? እዚህ ዓለም ላይ የክርስትና መጽሐፍ ነው። ኑ ላሳያችሁ። ምን ይላል? የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለች፣ በእሳት ትቃጠል። እግዚአብሔር እዚህ ጋር ስለ ዝሙቷ አስጨንቆት እንዳይመስላችሁ፣ ለአባቷ ክብር ተጨንቆ ነው። ስለ ኃጢአት አይደለም፣ ስለ ኃጢአት አይደለም ያሳስበው። የአባቷን ክብር አርክሰዋለች ነው በቃ። የአባቷን ክብር ታረክሰዋለችና በእሳት ተቃጥላ ትገደል፣ በእሳት አቃጥሏት እያለ ነው። ከነ ህይወቷ ትለኮሳለች። አስባችሁታል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አንድንም ህይወት ያለው ነገር በእሳት እንዳታቃጥሉ ብለው ተናግረዋል። لا يعذب بالنار إلا رب النار አሉ። በእሳት መቅጣት የሚችለው የእሳት ባለቤት የሆነው አምላክ አላህ ነው። የትንሣኤ ቀን ሰዎች ጀሃነም ሲያስገባ የዛኔ ይቀጣሉ እንጂ በምድር ላይ አደራ ማንንም ህይወት ያለውን በእሳት እንዳታቃጥሉ ብለው ተናግረዋል። መጽሐፍ ቅዱስ ሴት ልጅን አቃጥሏት ይላል። ይሄ ብቻ አይደለም። ሴት ልጅ እጇ ይቆረጥ ብሎ እግዚአብሔር ፍርድ እንዳወጣ ታውቃላችሁ። ሴት ልጅ እጇ እንዲቆረጥ፣ የወንድ ልጅ ይቆረጥ የሚል ህግ ወጥቷል? በፍጹም የለም። የሴት ልጅ እጇ ይቆረጣል። ምን ካደረገች ወደሚለው እንምጣ። Okay፣ ምን ካደረገች? እግዚአብሔር ምን አለ መጽሐፍ ቅዱስ ላይ? ሁለት ሰዎች ከተጣሉ አለ፣ የአንደኛው ሚስት ለባሏ አግዛ ከባሏ ጋር የሚጣላውን ሰው ሄዳ ብልቱን ከጨበጠችው ከያዘችው በእጇ እጇን ቁረጣት አለ እግዚአብሔር። እንዴት እንደመጣለት እኔ አላህ ነው እንዴት እንደመጣለት። ብልቷን ሄዳ ልትይዝ ትችላለህ? እንደ ከያዘችው አለ፣ ብልትን ሄዳ ከያዘች እጇን ቀጥታ ቁረጧት ብሏል። ኑ ላሳያችሁ፣ ኑ ላሳያችሁ። እንደው ጫማዋን አንስታ ብትማታ ምናምን ቢሆን ችግር የለውም ነበር። ጉድ እኮ ነው። ተመልከቱ። ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ ብትቀርብ፣ ከዚያስ እጇንም ዘርግታ ብልቱን ብትይዝ፣ ከዚያስ እጇን ቁረጥ፣ ዓይንህም አትራራላት። ተመልከቱ፣ እጇን ቁረጧት እያለ ነው እግዚአብሔር። ለባሏ አግዛ የዚያን ሰውዬ ብልት ብትይዝ፣ ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ ብትቀርብ እጇን ዘርግታ ብልቱን ብትይዝ እጇን ቁረጧት አለ እግዚአብሔር። እጇን ቁረጧት። የወንድ ልጅ እጁ ይቆረጥ የሚል ሕግ አለው የመጽሐፍ ቅዱስ ላይ? ወፍ የለም። የሴት ልጅ እጇ ይቆረጥ የሚል ግን አለ። ሴት ልጅ ተቃጥላ በእሳት ትገደል የሚል አለ መጽሐፍ ቅዱስ ላይ ሕግ አለ? አዎ። ወንድ ልጅ ተቃጥሎ ይገደል? ወፍ የለም በፍጹም። ሴት ልጅን ባሪያ አድርጎ መሸጥ የሚል ሕግ አለ የመጽሐፍ ቅዱስ ላይ? አዎ አለ። ወንድ ልጅ ግን ለባሪያ ሽጦ የሚል የለም። ታዲያ ከዚህ የበለጠ ሴት ልጅን የጨቆነ መጽሐፍ አለ እዚህ ዓለም ላይ? እዚህ ዓለም ላይ ሴት ልጅን የጨቆነ መጽሐፍ እንደ መጽሐፍ ቅዱስ የለም። ይሄ ብቻ አይደለም። እንደ ክርስትና ታውቃላችሁ፣ አንድ ሰው የሆነችን ልጃገረድ፣ ድንግል የሆነችን ልጅ ቢደፍራትና ክብረ ንጽህናዋን ቢወስደው እግዚአብሔር ምን ሕግ አወጣ? ይሄ የደፈራትን ሰው ይገደል ወይ የሆነ ይገረፍ ምናምን ላላላላ፣ ያ የደፈራት ሰው የተገናኛት ሰው ከኪሱ አውጥቶ 50 ብር ለአባቷ ይስጥና ልጅቱን ይዞ ይሄዳል። ልጅቱን ይዞ ይሄድ። ደፈራት አይደለ? ድንግልናዋን ወሰደ። ምንም አይነት ቅጣት አይደረግበትም። ሰውየው 50 ብር አውጥቶ ለልጅቱ አባት ይስጥና ልጅቱን ይውሰዳት፣ ለዘላለም ሚስቱ ትሆነው። ድንግል በ50 ብር ምን አሳያችሁ? ድንግል በ50 ብር፣ ድንግል በ50 ብር፣ ድንግል በ50 ብር። ያውና እዚህ ጋር ምን ይላል? ማናቸውም ሰው አለ እግዚአብሔር፣ ማናቸውም ሰው፣ እንቀጥላለን። ማናቸውም ሰው ድንግልና ያላትን ያልታጨች ልጃገረድ ቢያገኝ፣ ወስዶም ቢደርስባት ቢያገኙትም፣ ከዚያስ ያ የደረሰባት ሰው 50 የብር ሰቅል ለብላቴናይቱ አባት ይስጥ፣ አስነውሮታልና ሚስት ትሁነው፣ በዕድሜው ዘመን ሁሉ ሊፈታት አይገባውም አለ። ያ የደረሰባት ሰው ለአባቷ ሄዶ ልጅህን ደፍሬያለሁኝ እንግዲህ እንካ 50 ብር ነው ፍርዱ ብሎ ልጇን ይዞ ወደ ቤቱ ይሄዳል ማለት ነው። ጫፉን መንካት አይችልም። ይህ ሰው ጫፉን ልጄን ደፍረሃል ምናምን ብሎ ላላ ሊናገር አይገባም፣ ሊናገር አይገባም። 50 ብር ብቻ ነው የተፈረደበት። ያችን 50 ብር ይዞ ቆርቆር ያደረጋል ቤቱን ሄዶ ልጅህን ደፍሬያት ነበር፣ ከ50 ብር ተፈርዶልሃል ከእግዚአብሔር፣ ብርህን ያዝ። ከዛ ልጅቱን አንጠልጥሎ ይወስዳል። ያች ልጅ አልፈልግም ብትል አይቻልም። ለሁል ጊዜ ሚስቱ መሆን አለባት። ተደፍራ በዚያ ላይ ከዚያ ከደፈራት ሰውዬ ጋር ወዳ ሳይሆን ተገዳ ትሄዳለች። ይሄ ብቻ አይደለም፣ ልጨምርላችሁ። እንደ መጽሐፍ ቅዱስ ሴት ልጅ ባሏ ከሞተባት ለዛ ለባሏ ወንድም መወረስ ግዴታዋ እንደሆነ ታውቃላችሁ። ወደ ውጭ ወጥታ ማግባት አይፈቀድላትም፣ አይፈቀድላትም በፍጹም። ባሏ ሞተባት አይደለ? እዛው ልታገባ ከዚያ ቤት እንዳትወጣ ለእግዚአብሔር እዛው የራሱ ወንድም ያግባት። ያ ሰው ባትወደውም ራሱ ተገዳለች። በቃ ልትወጣ አይገባም ከዛ ከቤት። ቆማጣም ይሁን አባጣ ጎርባጣ እውር ምናምን የፈለገ ይሁን ሌላ ወጥታ ማግባት አይቻልም። እንደ እስልምናስ لا يحل لكم أن ترثوا النساء كرها አምላካችን አላህ። እናንተ ያመናችሁ ሴቶች ሰዎች ሆይ ሴት ልጅን አስገድዳችሁ መውረስ አይፈቀድላችሁም ማለት ነው። አልፈልግም ካለች መብቷ ነው፣ ወጥታ ሌላ ባል ማግባት ትችላለች። እንደ ክርስትናስ አይቻልም። ኑ ላሳያችሁ ቅዱሳኖችዬ፣ የሴት ልጆች መብት በመጽሐፍ ቅዱስ ይሄን ይመስላል። ነፃ ምርጫ የላትም። ሄዳ ልታገባ ሌላ ሰው አይፈቀድም፣ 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 አይፈቀድም። ቅዱሳኖችዬ ሴት ልጅ በመጽሐፍ ቅዱስ ሌላ ባል የማግባት መብት የላትም። ባልሽ ከሞተ የዚያኛውን ወንድሙን ታገቢያለሽ። ነፃ ምርጫ የለሽም ወጥተሽ የማግባት። ያውና ምን ይላል? ወንድማማቾች አለ፣ ሁለት ወንድማማቾች አሉ። አስቡ፣ ወንድማማቾች በአንድነት ቢቀመጡ አለ፣ አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ፣ አይቻልም፣ አይፈቀድም። ታዲያ ምን ታድርግ? ነገር ግን የባሏን ወንድም ወደ ቤት ነገር ግን የባሏን ወንድም ወደ እርሷ ገብቶ እርሷን ያግባ። አሜን ነው። እስኪ አንድ ሰው አሜን ይበለኝ።
አሜን።
እውነት ነው። እና ምን አለ እዚህ ጋር? ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ ከእርሷም ጋር ይኑር አለ። አትውጣ፣ በቃ ወደ ውጭ አትሂድ ብሎ እግዚአብሔር ከልክሏል። በፍጹም ወደ ውጭ ወጥታ ሌላ ሰው ለማግባት እንዳትወጣ ብሏል። የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ፣ ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ ከእርሷም ጋር ይኑር። የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷ የሚወለደው በኩር ልጅ በሞተው ወንድ ስም ይጠራል። እነዚያ ሰዎች ልጅ ቢወልዱ በዚያ በሞተው ሰውዬ ስም ነው የሚጠራው። ሌላ ስም መቀየር አይችሉም። ከዚያስ ያም ሰው ይሄ ሰው አልፈልግም ካለስ፣ አላገባም ይችን ሴት ካለ፣ ይሄ ሰው የወንድሜ ሚስትን ያላገባም ካለስ እግዚአብሔር ፍርድ አውጥቶበታል። ያም ሰው የወንድሙ ሚስት ማግባት ባይወድ ዋርሳይቱ ሴትየዋ ማለት ነው በበሩ በአደባባይ ወደሚቀመጡ ሽማግሌዎች ሄዳ ዋርሳዬ በእስራኤል ዘንድ ለወንድሙ ስም ለማቆም እምቢ አለ፣ ከእኔ ጋር ሊኖርም አልወድም ትበላቸው። ሄዳ ትክሰስ፣ ለሽማግሌዎች ትናገር። የከተማዋ ሽማግሌዎች ጠርተው ይጠይቁታል። እግዚአብሔር ለምንድን ነው የማታገባው ብለው ይጠይቁታል። እርሱም በዚያ ቆሞ አገባት ዘንድ አልወድም ቢል፣ እኔ አልፈልግም አላገባም ቢል፣ ተመልከቱ ምን እንዳለው እግዚአብሔር። ዋርሳይቱ በሽማግሌዎቹ ፊት ወደ እርሱ ቀርባ፣ ወደ ባሏ ቀርባ ማለት ነው፣ የወንድሙን ቤት በማይሰራ ሰው ላይ እንዲህ ይደረግበታል ስትል ጫማውን ከእግሩ ታውጣ አለ። ተመልከቱ፣ አላገባም ካላት ሄዳ ጫማውን ከእግሩ ታውጣበት አለ። ከዚያስ በፊቱም ላይ ቱ ትበልበት። ያው ሄዳ ፊቱ ላይ በምራቋ ትለጉጥበታለች፣ ትተፋበታለች። የሚገርም ፍርድ ነው። በፊቱም ላይ እንትፍ ትበልበታለ እግዚአብሔር አላህ እንትፍ። አላገባም ካላት ሄዳ ጫማውን ታወጣለች። ከዛ ፊቱ ላይ ሄዳ ትትፋበት እያለ ነው። በፊቱም ላይ ቱ ትበልበት እና ይሄ ነው። ኧረ ቅዱሳኖች ተው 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 ተው። ስለ ሴት ልጅ መብት አናውራ። ስለ ሴት ልጅ መብት አናውራ። ኢስላም በሁሉም ነገር ላይ እያነጻጸርኩ እየነገርኳቸው ነው። በመውረስ ዙሪያ አላህ ቃል በቃል በቁርአን ላይ يا أيها الذين آمنوا لا يحل لكم أن ترثوا النساء كرها እኮ ነው ያለው። እናንተ ያመናችሁ ሰዎች ሆይ አለን፣ ሴቶችን አስገድዳችሁ መውረስ ለእናንተ አይፈቀድም ብሎናል። አልፈልግም ካለች መብቷ ነው፣ ሄዳ ማግባት ትችላለች። ገብታችኋል አይደለ? ይህን ይመስላል። እናውራ ሌላ ወይስ ይበቃል? ቅዱሳኖች እናውራ።
ይህን ይመስላል። ጥያቄ ያለ ጠይቅ።
አሜን ብለናል። በመጀመሪያው በተረፈ like በጣም በእውቀትና professional በሆነ አይነት መልኩ ሚዛናዊ የሆነ ለምትሰጠው ትምህርት በጣም like ጀዛከላ ኸይር በጣም ምስጋናዬን ላቀርብልህ እወዳለሁኝ። በተረፈ አሁን ስለ ሴቶች ካወራቸው ነገሮች አንጻር እውነቴን ነው የምልህ፣ like መጽሐፋቸውን በፍጹም አያውቁትም ብዬ ነው ልረዳ የቻልኩት ነው። Like ቄሶቹንና ቤተክርስቲያኑን፣ ዋሌኩም ሰላም፣ ቤተክርስቲያኑን ብቻ ነው የሚከተሉት ብዬ ነው የማስበው። Like መጽሐፋቸውን ቢያውቁት ኖሮ definitely ከእምነታቸው የሚያስወጣ አይነት ነገር ነው። በጣም በጣም የሴት ልጅን ክብር የሚጠብቅ እምነት አይደለም። Anyways አላህ ቀጥተኛውን መንገድ ይምራቸው። በጣም መጽሐፋችሁን ልታነቡ ይገባል ብዬ አስባለሁ። በዚህ አጋጣሚ የምታዳምጡ ከሆነ። በተረፈ ጥያቄ ሁስዬ፣ ቁርአን በቀን የተወሰነ የተወሰነ እቀራለሁኝ እና እንደዚህ ኮከብ ላይ ነው የማቆመው የምቀራበትን ቦታ፣ እና በነጋታው ከፍቼ ሳነበው አዑዙ ቢላሂ ምን ሸይጣን ረጂም ብዬ ነው የምጀምረው ወይስ አዑዙ ቢላሂ ምን ሸይጣን ረጂም ከዛ ቢስሚላህ ብዬ ነው የምጀምረው? ምክንያቱም ከመጀመሪያው ስላልሆነ የምጀምረው ማለት ነው። ጀዛከላህ ኸይር።
መርሐባ ወያኩም። ችግር የለም። አዑዙ ቢላሂ ምን ሸይጣን ረጂም ብላችሁ ትጀምራላችሁ። አላህ ስብሐነ ወተዓላ በቁርአን ላይ في سورة النحل ላይ فإذا قرأت القرآن فاستعذ بالله من الشيطان الرجيم ስላለ ቁርአንን መቅራት በምትፈልግ ጊዜ أعوذ بالله من الشيطان الرجيم ብለህ ጀምር ብሏል። ስለዚህ ከተረገመ ከሰይጣን በአላህ ማለት ነው። ስለዚህ ቁርአንን መቅራት በምትፈልግ ጊዜ ስላለ የትኛውም ቦታ ላይ ከመጀመሪያም ሆነ ከመካከል የሚጀምር ሰው أعوذ بالله من الشيطان الرجيم ብሎ መጀመር ይችላል። بسم الله الرحمن الرحيم የሚለውን ከሱራዎች መጀመሪያ ላይ ነው የተቀመጠው። በዚያ መልኩ እንቀራለን። ነገር ግን ሰውዬ ቢስሚላህ ቢልስ መካከል ላይ ችግር የለው፣ ችግር የለው። الأمر فيه واسع፣ ነገሩ ያን ያክል የሚከብድ አይደለም፣ ይቻላል። እሺ።
ሰላም።
በጣም አመሰግናለሁ። Like አላህዬን በምንም ላሳዝነው ስለማልፈልግ ተጠንቀቄ ማድረግ ከመፈለግ አንጻር ነው። ጀዛከላህ ኸይር።
አላህ ይጠብቀው ወንድሜ። አይ መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
የእኔ ጥያቄ አንድ ሰው በማወቅም ሆነ ባለማወቅ የክርስቲያን ስጋ ቢበላ እስትግፋር ማድረግ በቂ ነው ወይ ወይስ ሌላ ነገር ማድረግ አለበት?
አዎ፣ ተውበት ማድረግ ወደ አላህ ስብሐነ ወተዓላ።
Okay፣ ሽክራን።
አይ እሺ፣ ጥያቄ ያላችሁ ሌሎች የገባችሁ ልጆች፣ ሁሴን ሁሱ ሁሱ ሰለምቴዋን ቤተሰቦቼ አናቅሽም አሉኝ፣ ስልክም እንዳልደውል አሉኝ፣ እንዳትደውይ አሉኝ። ምን ምን ላድርግ? ሰለምቴ ልጆች፣ በሚደርስባችሁ መገለል መከራ ሁሉ እንዳለ ነገ ከአላህ ዘንድ ታላቅ አጀር እንዳላችሁ ዛሬ ልነግራችሁ እወዳለሁ። እሱም ምንድን ነው ምንዳቸው ከተባለ ጀነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እያስተማሩ ባሉበት ጊዜ በርካታ ሰዎች እያመኑ እየሰለሙ ሲመጡ ቤተሰቦቻቸው ያገሏቸው ነበር፣ አዛ ያደርጓቸው ነበር፣ ይመቷቸው፣ ይደበድቧቸው፣ የግድያ ሙከራ የተገደሉም ሁሉ አሉ። ነቢ ሰለላሁ ዐለይሂ ወሰለም ታዲያ ለእነዚያ ሰዎች ምን ብስራት ሰጧቸው? ዝም ብለው ነው ያለፏቸው? አይደለም። صبرا يا آل ياسر فإن موعدكم الجنة አሏቸው። አዛ ከሚደረጉ መካከል የያሲር ቤተሰቦች ነበሩና እናንተ የያሲር ቤተሰቦች ሆይ በእምነታችሁ ላይ ጽኑ፣ ወደኋላ እንዳትሉ፣ የእናንተ ቃላችሁ ቀጠሯችሁ ጀነት ነች ብለው ተናግረውላቸዋል። ለመሆኑ ያ ለሰለምቴዎች የሰጡት ብስራት ነቢ ሰለላሁ ዐለይሂ ወሰለም የዛኔ ላለ ትውልድ ብቻ የሚቋረጥ ነው? ላ አይደለም። እስከ ዓለም ፍጻሜ ድረስ፣ እስከ የውመል ቂያማ ድረስ የሚመጣ ማንኛውም ሰለምቴ በእምነቱ ላይ አዛ የሚደረግ፣ ለምን ወደ እምነት አልተመለስክም ተብሎ ተፈትኖ በቤተሰብ ቢሆን በማንም በእምነቱ ላይ የጸና ነገ የውመል ቂያማ ምንዳው ጀነት ነው። በዚህ ብስራት መሰረት ያ ነው። ሊሰድቧቸው ይችላሉ፣ ሊያንቋሿቸው ይችላሉ፣ አዛ ሊያደርጓቸው ይችላሉ፣ ዝቅ ሊያደርጓቸው ይችላሉ፣ ሊያገሏቸው ይችላሉ። እናንተ በእምነታችሁ ላይ ጽኑ፣ ምንዳችሁ ጀነት ነች። ነቢ ሰለላሁ ዐለይሂ ወሰለም ናቸው ይህን የተናገሩት። አላህ በቁርአን ላይ ተናግሯል። በሱረት አሊ ዕምራን ላይ ምን አለ? لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور አለ። لتبلون አለ፣ ትፈተናላችሁ አለ። لام هنا للتأكيد يعني መፈተናቸው የማይቀር ነው በቃ አለ። في أموالكم በገንዘባችሁ ምክንያት፣ وأنفسكم በነፍሶቻችሁም በገንዘባችሁም ልትፈተኑ ትችላላችሁ።
ولتسمعن من الذين أوتوا الكتاب ከነዛ ከአይሁዶችና ከክርስቲያኖችም أذى كثيرا ብዙ እናንተን የሚሰብሩ አዛ የሚያደርጉ ቃላቶችን ትሰማላችሁ። በገንዘባችሁ በቃ እናውቅልህን ገንዘብህን ብለው ሊክዱ ይችላሉ ቤተሰቦች፣ ወይንም በነፍስህ ሊፈትኑህ ይችላሉ። ማለት ሊመቱህ፣ ሊጎዱህ፣ ብዙ ነገር አደጋ ሊያደርሱብህ ይሞክራሉ። ولتسمعن ለቀጥሎ ልክ እንዲሁ አዛ የሚያደርጉ ቃላቶችንም ከአንደበታቸው ልትሰሙ ትችላላችሁ። وإن تصبروا አለ አምላካችን አላህ። ነገር ግን ይህን ሁሉ ሰምታችሁ ብትታገሱና ብትጸኑ በእምነታችሁ ላይ፣ وتتقوا እኔንም ብትፈሩኝ፣ فلكم أجر عظيم ለእናንተ ታላቅ ምንዳ አለላችሁ አለ። በቁርአን ላይ ታላቅ ምንዳ ተብሎ ከተገለጸ ጀነት ነው። በቁርአን ላይ አላህ ታላቅ ምንዳን አዘጋጅቼላችኋለሁኝ ካለ የተዘጋጀው ታላቅ ምንዳ ጀነት ነው። ስለዚህ ለእነዚህ ሰዎች ጀነት ነው ያለላቸው። فإن ذلك من عزم الأمور ብሏል አላህ። እዚሁ ቦታ ላይ ምን አለ? ይህን ሊያደርጉ የሚችሉት የቁርጠኛ ባለቤት የሆኑ ሰዎች ናቸው። ያ ማለት ኡሉል ዐዝም የሚባሉ አምስት ነቢያት አሉ። ከነዚያ ነቢያት ጋር ነው ደረጃቸው እነዚህ ሰለምቴዎች ብሎ አላህ በቁርአን ላይ ተናግሯል። ኡሉል ዐዝም ማን ማን ናቸው? ነቢዩ صلى الله عليه وسلم፣ ኢብራሂም፣ ሙሳ፣ ዒሳ፣ ኑሕ። እነዚህ ነቢያት ኡሉል ዐዝም ይባላሉ። በእምነታቸው ላይ ተፈትነው የጸኑ ሰዎች የእነዚህ ደረጃ ከነዚህ ከአምስቱ ነቢያት ጋር ነው ብሎ አላህ ቃል ገብቶላቸዋል። ይሄን ምንዳ እያስተዋላችሁ በእምነታችሁ ላይ ጽኑ። የፈለገ ቢሰድቧችሁ፣ ቢዘልፏችሁ፣ ምን ቢሏችሁ እናንተ በእምነታችሁ ላይ መጽናት አለባችሁ። ሰደቡኝ፣ አገለሉኝ ብሎ በፍጹም ለዚህ ለአጭር ህይወት ሰው የሚመለስ አይደለም። ገብታችኋል አይደል? ሀይ ጥያቄ አለ፣ ቀጥል።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ፣ የኔ ጥያቄ እንዴት ነው ማለት ስለ ፎቶ إن أشد الناس يوم القيامة المصورون ያለው እንትን እንዴት ነው ማለት?
أشد الناس ሳይሆን أشد الناس። እሺ፣ إن أشد الناس عذابا يوم القيامة المصورون። እሺ፣ ሰዓሊ ማለት ነው። ሙሰዊር ማለት ሰዓሊ፣ የሚስሉ ሰዎች አይታችኋል። በሁለት መንገድ፣ አንደኛ በቅርጻ ቅርጽ በድንጋይ ሊሆን ይችላል፣ በጣውላ ሊሆን ይችላል፣ በምንም ነገር ሊሆን ይችላል። ذوات الأرواح የሩህ ባለቤት የሆኑ ነገራቶችን የሚቀርጹ ሰዎች ሰው ሊሆን ይችላል፣ እንስሳት ሊሆን ይችላል፣ ህይወት ያለውን ነገር። ጣዖት አምልኮ ከዚያ ነው እና የተነሳው ከዚህ ነው የተከለከለበት ምክንያት። ጣዖት አምልኮ የመጣው በምንድን ነው? ህይወት ያላቸውን ደጋግ መልካም ሰዎችን የእነሱን በቅርጽ በመቀረጽ ነው። አንደኛ እሱ ነው። ስለዚህ ይህ ክልክል ነው። ሁለተኛው ደግሞ ምንድን ነው? አዎ፣ በእስክሪብቶ፣ በእርሳስ፣ በምናምን፣ በቀለም ሊሆን ይችላል። በምንም አይነት ነገር ሩህ ያላቸውን ነገራቶች መቅረጽ ይህ የተከለከለ ነው። ሐዲሶቹ ይሄን አስመልክቶ
ያኔ ፎቶ አይጨምርም።
ወደ እሱ ስንመጣ ዑለሞች በዚህ ጉዳይ ተጠይቀው ነበር። ሼክ ዘይድ አልመድኸሊ اختلف أهل العلم في هذا ብለው በዚህ ጉዳይ ላይ ዑለሞች ሁለት ሀሳብ አላቸው። ግማሾቹ አይሆንም ከዚያ ነው የሚካተት የሚል ነው። ሌሎች ደግሞ ይሄ በፍጹም ከዚያ የሚካተት አይደለም ብለው ተናግረዋል። ለምሳሌ ሼክ ሳሊህ አልሉሐይዳን አላህ ይማራቸው፣ ታላቁ የሳውዲ ዓሊም፣ እርሳቸው ይህ ከዚያ ጋር የሚገናኝ አይደለም ብለው ተናግረዋል። ሼክ እብን ዑሰይሚን አላህ ይማራቸው፣ ልክ እንዲሁ ሼክ ሱለይማን አሩሐይሊ በህይወት ያለው አላህ ይጠብቃቸው። እነዚህና ሌሎች ዑለሞች ይህ ከዚያ የሚካተት አይደለም ብለዋል። ሌሎች ደግሞ አይ ከዚያ ጋር የሚካተት ነው ብለዋል። ይህ ነው በዑለሞች መካከል ያለው ነገር። እሺ።
ሌላው ጥያቄ ሴት ልጅ እንዴት ነው በሚዲያ ማለት ስታስተምር ወንዶች ምናምን ባሉበት?
ሴት ልጅ ማስተማር ትችላለች ወይንስ አትችልም የሚለውን በተመለከተ ማስተማር ትችላለች። መስፈርቶች አሉ ግን ገብታችኋል። እናታችን አይሻ ታስተምር ነበር አይደል? አስተምራለች። ስለዚህ ሁለት መስፈርቶች አሉ። አንደኛ ምንድን ነው? ከምንም ነገር በላይ እውቀት ሊኖራት ይገባል። እውቀት ሊኖር ይገባል። ወንድም ሆነ ሴት ሊያስተምር ከፈለገ ከቁርአንና ከሐዲስ የማስረጃዎችን እየጠቀሰ መሆን አለበት። እስላም ላይ አስመልክቶ የሚጠየቁ ጥያቄዎች ሊኖሩ ይችላሉ። እነዚያን መመለስ የሚችልበት ከቁርአንም ከሐዲስም ማስረጃዎችን በደንብ የሚያውቅና መጥቀስ የሚችል ሰው መሆን አለበት። ገብታችኋል አይደለ? ስለዚህ ይህ የመጀመሪያው العلم ነው፣ እውቀት ነው። قل هذه سبيلي أدعو إلى الله على بصيرة أي على علم። እኔና እኔን የተከተሉኝ ሰዎች በእውቀት መሰረት አድርገን ያኔ እንጣራለን በል ይላል። ገብታችኋል አይደለ? ስለዚህ እውቀትን መሰረት አድርጎ ነው ሰው የሚጣራው፣ በእውቀት ነው። ያለ እውቀት ዳዕዋ አያደርግም። ገብታችኋል? አንደኛ እሱ ነው፣ እውቀት ነው። ሁለተኛው መስፈርት ምንድን ነው ለሴት ልጅ? التستر፣ ያኔ ራሷን መደበቅ።
ማለት ራሷን ሳትገላልጥ ማለት ነው። አላህ በቁርአን ላይ ሲናገር ምን አለ? وقرن في بيوتكن ولا تبرجن تبرج الجاهلية الأولى ይላል። ሴቶች ሆይ እቤታችሁ መርጋትን እርጉ፣ እንደ ቀደምት መሀይማን ዘመን ሴቶች መገላለጥን አትገላለጡ አለ። ገብታችኋል አይደል? ፊቷን ገልጣ ሳይሆን ደብቃ ማለት ነው። ሁለተኛው መስፈርት ይሄ ነው። ሶስተኛው ምንድን ነው? ድምጿን ለስለስ ሳታደርግ። አላህ سبحانه وتعالى ምን አለ? فلا تخضعن بالقول فيطمع الذي في قلبه مرض አለ። ስትናገሩ ጊዜ ድምፃችሁን ለስለስ አታድርጉ። በልብ ውስጥ በሽታ ያለበት ሰው ወይም የስሜት በሽታ ነው ማለት ነው ያለበት ሰው ሌላ ነገር ይፈልጋል፣ ይከጅላል ነው አለ። ድምጿ ለስለስ ካለበት ዳዋ ብታደርግ ቢሆን እቺ ልጅ ድምጿ ማረከኝ፣ ሌላ ነገር ይገባል። ይፋቻል አይደል? ስለዚህ ሶስቱን መስፈርት ልጠብቅ ይገባል። አንደኛ እውቀት፣ ሁለተኛ ራሷን መሰተር፣ ሶስተኛ ድምጿን ለስለስ ታደርግ። በቃ የሆነ አለ አይደለ? እናታችን አይሻ ሰዎችን እንዳይፈትን ድምፄ ብላ በጣም በመጠንቀቅ አንዳንዴ ምላሷን ያዝ ታደርገው ሁሉ ነበር ይባላል። ተብታባ ነች ወይ ተብሎ እስኪታሰብ ድረስ ይላሉ። ይህን ያክል ጥንቃቄ ነበራት። እሺ፣ እና ይህን እስከጠበቀች ድረስ ችግር የለም። አይ።
የመጨረሻው ጥያቄ፣ በዚህ በውብ ድምፅህ 30 ጁዝ ቁርአን ብታዘጋጅልን app።
ኢንሻአላህ አስቤያለሁኝ። ሰሞኑን አሳውቃችኋለሁ ኢንሻአላህ።
شكرا جزاك الله።
ወያኩም መርሐባን መርሐባን መርሐባን።